ግን እኔ አሁን እዚህ ጋር አቡ ሀይደር የተናገረውን ንግግር ምንድን ነው የማልቀበለው? ገና በገና ይወጣል፣ ገና በገና ይወጋል ወይም ጋሬጣ ይሆናል ተብሎ ታስቦ ከሆነ እኔ አልቀበለውም። ግን ያ ሰውዬ አድርጎት ከሆነ፣ ጋሬጥነቱን ቀጥሎበት ከሆነ፣ እነዚህ ሰዎች በመውጣቱ እስልምናን ለማጠልሸት ተነስቶ ከሆነ፣ ወጥቶ ካበቃ በኋላ ተነስቶ ከሆነ፣ እየተዋጋ ከሆነ፣ አዎ ያን ሰውዬ መጋደል ነው ማለት ነው።
በፊት ምን እያሉ ነበር? በነቢያችን ላይ ቀጥፈሃል፣ ውሸታም ነህ፣ ትገደላለህ እያሉ ነበረ። Okay፣ ከዋሸው እኔ ብቻ ሳልሆን መገደል ያለብኝ እና አቡ ሃይደር አብረውኝ ይገደላሉ። ስለዚህ ምን እያደረግኩ ነው? ራሴን defend እያደረግኩ ነው። ስለዚህ እኔ ከአንተ የምፈልገው የዋሸሁት እኔ ከሆንኩኝ እና አቡ ሃይደር አብረውኝ የሚገደሉ ናቸው ማለት ነው።
ያው እንግዲህ ኡስታዞቹ እየተለያያችሁብን እኛንም አደናገራችሁን። ለማንኛውም ሹክራን። ያው እንግዲህ ኡስታዞቹ እየተለያያችሁብን እኛንም አደናገራችሁን። ለማንኛውም ሹክራን።
Wow፣ እንደሰማችሁት አንደኛው ኡስታዝ በውሸት እስልምናን እታደጋለሁ እያለ ቢጥርም ሹባ በህዝብ ውስጥ መግባት ችሏል ማለት ነው። ስለዚህ ግራ አጋባችሁን ኡስታዞቻችን፣ ግራ አጋባችሁን እያሉ ነው። ኡስታዙ ለምሳሌ ክርስቲያን ሴትን ሙስሊም ወንድ ማግባት ይችላል አይችልም በሚለው ተጠይቆ እንዲህ ብሏል።
ወይንም የክርስቲያን ሴት ማግባት እንዴት ይታያል በእስልምና?
ይላል።
ካላመኑ ድረስ በፍጹም እንዳታገቡ አለ። አያችሁ፣ በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ በፍጹም እንዳታገቡ።
ሌሎቹ ደግሞ ምን ይላሉ? ስሟቸው።
የአህለል ኪታብ ሴቶችን እንኳ ማግባት ይፈቀዳል እኮ። የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላቸው ኢየሱስ እያለች ማለት ነው፣ ማርያም እያለች፣ ገብርኤል እያለች ሚስት አድርገህ ትወዳ ሚስት ትወዳታለህ አትወዳትም?
ኪታቦች ደግሞ አህሉል ኪታቦች ካሉ ይሄ የሸሪዓው ድንጋጌ ነው። ቁርአን ላይ ነስ የተደረገ ነገር ስልታበል ሐቅ አይደለም የሚሸፋፈን።
ከምንም በላይ ራሱን challenge ሊያደርጉት ሄደው ኡስታዞች ተሳስተሃል ብለው ሊነግሩት ሲሉ እንደቦለካቸው ሲናገሩ ስሙ።
እና ይህ የቁርአን አያ ያለ ولا تنكحوا المشركين حتى يؤمنوا የሚለውን የቁርአን አያ ይዞ አንድ ወንድማችን ሁሴ የሚባለው ክርስቲያኖችን ማግባት አይቻልም ብሎ ፈትዋ ያሰጠበታል። እና እዚያ ላይ ደግሞ እነ ሑዘይፋ ሌሎች ሰሓቦችም አግብተዋል ኪታቦችን። እና እነዚህ ሰሓቦች ዝሙት ላይ ነበሩ እንዴ? አላህ ስብሐነሁ ወተዓላ በቁርአኑ አሁን ባነሳው የቁርአን አያ ራሱ ዘቢሓቸውም እንደዚሁም ደግሞ ኒሳዎቻቸውም ሐላል ነው፣ ያው ሙሕሰናት ከመሆናቸው ጋር ማለት ነው። ይህም ብሎ ሳለ ሰሓቦችም ደግሞ ሰርተውበትም ሳለ አግብተው እንደውም ድል አድርጎ አይቻልም ብሎ ሁክም ሰጠ። እኔ block አድርጎኛል እንዳልናገር block አድርጎኛል። እና ምናልባት ካገኘኸው ብትገባና ይህን ነገር ላይ ተራጆ እንዲያደርግ፣ ሁለተኛ እንደገና ደግሞ አንዳንድ እህቶችም ደግሞ በቃ እንደማይቻል
እኔ እየተቋረጠብኝ ነበረ። ከስራ አላውቅም። እኔ ኔትወርክ ጥሩ አለም ዋይፋይ ምን አባቱ እንደሆነ አላውቅም። ሰሞኑን ቀጥል። ከስር ከተሰማ ችግር የለውም።
ያረገቡት አይቻለሁ። የተወሰኑትም ጽፌላችኋለሁ ተው ብዬ እና በዚህም ደግሞ ትንሽ አንተ ብትጨምርበት ብዬ ነው። አሁን ስታነሳ ቁርአን ያው ትዝ ብሎኝ ነው
ያደረገው ያለው።
አዎ እሱ ነው። ይህም ብሎ ፈትዋ ይሰጡ አይቻልም ብሎ እና ብዙ እህቶች እያራገቡት አይቻልም።
እዚህ ጋር አንድ አሁን ወንድሜ አህመድ የተናገርከው ጉዳይ ላይ ክርስቲያን ሴቶችን محصنات غير مسافحات ولا متخذي أخدان፣ እነዛ ፍቅረኛና ዓሽቅ የማያውቁ እና ሙአደባቶች የሆኑ ሴቶችን በዛው እምነታቸው ላይ ያሉ ማግባት እንደሚቻል ነስ ቁርአን አንቀጽ ነው ያስቀመጠው። የጠየከኝ ወይ ደግሞ የተናገርከውን ሰው በውስጥ አናግሬ ካሁን በፊት ነው ያደረገኝ። በቤት በውስጥ ነው ሙሽ ግዴታ guest ላይ እንትን አለ ብዙ ጊዜ።
Alright፣ እንደሰማችሁት ነው። እነኚህ ኡስታዞች ደግሞ ተሰባስበው ሙስሊም ወንድ የሀላሎችን ወይ ማግባት ይችላል ብለዋል። የመጀመሪያው ኡስታዝ ደግሞ ምን ብሏል? አይቻልም ብሏል። ቁርአኑ ደግሞ ይኸው እንደሚቻል ያስቀምጠዋል። አምስተኛውን ሱራ ቁጥር 4 5 ላይ ምዕራፍ ነው እስልምነት መቆም አይችል ሃይማኖት ነው ማለት ነው።
ይቆራረጣል። ክርስቲያን።
ጋር ነው የሚገባው ከነኚህ ውስጥ?
ክርስቲያን።
ጥሩ አይደለም።
ቆስጠንጢኖስ ይሰማለሁ።
ይህን ቀይ አበራ ናቸው።
ይሰማል። ክርስቲያን ነው የሚቆራረጠው ትንሽ ቪዲዮ።
እስኪ
እስቲ tap tap አድርጉላችሁ እህት ወንድሞች፣ ሰላም ብያለሁ።
ሰላም ነው። እንዴት ነው?
አለን እፎይ።
ሰላም ነው። ቆስጠንጢኖስ እንዴት ነው?
አለው ለክርስቲያን ነኝ። እንዴት ነህ?
እግዚአብሔር ይመስገን።
Okay። ስለዚህ
I think ቤቱን ሪፖርት ስላለበት copy link አድርጉ። እሺ ቀጥል። አይ copy link እያደረጋችሁ እያልኩኝ ነበረ።
ሰማለሁ።
ሪፖርት ስለተመታ ቤቱን copy link አድርጉ። ሪፖርትም ነው ኔትወርክም ትንሽ lag እያደረገበት ስለሆነ እባካችሁ ሁለቱም ከሚሆን በአንዱ እንኳን እናንተ fight አድርጉ። እንግዲህ ኔትወርኩን እስኪ ቀስ ብሎ ሊስተካከል ከቻለ አላውቅም። እናንተ እስከዛ copy link አድርጉ። እሺ።
የኡስታዙ ውሸት እንዴት አያችሁት?
በነገራችን ላይ ልጁ የራሱን የእስልምና doctrine መስርቶ ብቻውን ቀርቶ ከሌሎች ከእህት ከወንድሞቹ ኡስታዞች የተለየ አስተምሮ የእስልምናን አስተምሮ እያስተማረ ነው። ይሄም ደግሞ ሳያውቀው ቀርቶ አይደለም። ውሸት፣ መዋሸት፣ መቅጠፍ እነዚህ አይነት ነገሮች እስካሁን ያየናቸው የሚያሳፍሩ እጅግ የሚያሸማቅቁ ነገሮች ስለሆኑ እነዚህን ነገሮች ደግሞ ዋሽቶ ሰዎችን ለማታለል deceive ለማድረግ የሚሄድበት መንገድ እንደሆነ ግልጽ ነው፣ ግልጽ ነው። ልጁ ቁርአን አከተመ የሚባል ወይም ደግሞ ትልቅ እንደሆነ ይታወቃል። ስለዚህ በዚህ ደረጃ የራሱን ሃይማኖት ዋሽቶ የሚያስተምር ከሆነ imagine እንግዲህ ይሄ ልጅ ብዙ ጊዜ መጽሐፍ ቅዱስ ገልጦ ክርስትናን እያንቋሸሸና እያጥላላ ብዙ ጊዜ እናየዋለን። Live ላይ ብዙ record የተደረጉ ቪዲዮዎችም ሲለቀቁ አይተናል። ስለዚህ የራሱን በዚህ ልክ ዋሽቶ የሚያስተምር ከሆነ imagine የእናንተን እያጥላላን የሚጠላውንና የሚያንቋሸው መጽሐፍ ቅዱስ እንዴት ሊያታልልና ሊያጭበረብርበት የሚችል እንደሆነ በደንብ ልትረዱት ይገባል ማለት ነው። ከሁሉም ከወንድሞቹ ከኡስታዞቹ ጋር የተለየ አስተምሮ የሆነበት ምክንያት ግን ስለማያውቀው አይደለም፣ deceive ስለሚያደርግ፣ ስለሚዋሽ፣ በውሸት ሰውን ወደ ራሱ ለመሳብ ስለሚፈልግ። So ይሄ ልጅ የራሱን ሃይማኖት በዚህ ልክ የሚዋሽ ከሆነ ክርስትናን እንዴት አድርጎ ደግሞ ሊያንቋሽሽና ሊዋሽ እንደሚችል በዚህ መጠን መረዳት ትችላላችሁ ማለት ነው። ይሄንን አንድ point እንድትይዙ እንፈልጋለን።
እስልምና ያለ ውሸት እንደማይቆም by the way ይህንኛው ማሳያ ነው። እስልምና ውሸታም ናቸው፣ ኡስታዞቻቸው ውሸታም ናቸው ስንል በመረጃ ነው። እኛ by the way በጣም ጠቅሞናል፣ ልጁ በጣም ጠቅሞናል። ውሸታም መሆናቸውን፣ እርስ በርሳቸው አንድ አይነት አስተምህሮ እንደሌላቸው፣ ቀጣፊ መሆናቸውን ቪዲዮ መላክ ብቻ የሚጠበቅብን ምርጥ ስራ እየሰራን ነው። ውጤቱን በስፋት ታዩታላችሁ በደንብ። አሁን አፍኖ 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 የያዘው ህዝብ የሆነ ሰዓት ላይ ታዩታላችሁ ማለት ነው። እና ያኔ ውጤቱን በደንብ ትረዱታላችሁ። ኢየሱስ ኢየሱስ።
እሰማለሁኝ። ሰላም፣ እንዴት ነህ? እፎይ?
ሰላም ነው። እንዴት ነው? ምን ብለህ ነው የጻፍከው ስምህን? ስምህን ማን ብዬ ልጥራ? ምን ብዬ ልጥራው? ምን ብለህ ነው የጻፍከው? እ?
ኢየሱስ አልሞተም ብለህ ጥራኝ።
እስከ ስንተኛ ክፍል ተምረሃል?
አምስተኛ አንደኛ ሴሚስተር ተምሬያለሁ።
እርግጠኛ ነኝ እኔ ሶስተኛ ክፍል ላይ በስርዓት ጽፋለሁኝ። ኢየሱስ አልሞተም ለማለት በስርዓት ጽፋለሁ።
መሰረተ ትምህርት ነው የተማርከው? ያው በሀገር አሳጥሮ ምናምን።
ሶስተኛ ክፍል ላይ በመሰረተ ትምህርትም by the way ስሜን ጽፍ ነበረ፣ የቤተሰቤን ስም ጽፍ ነበረ። Maybe አዲስ ስሞች ሊከብዱኝ ይችላሉ። ምክንያቱም የጻፍከው ጽሁፍ ትክክል አይደለም። ኢየሱስ ልሞትም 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 ምንድን ነው አሁን?
ቸኩዬ ይሆናል። ቸኩዬ ይሆናል። ያው አልሞተም ለማለት ነው። ግልጽ ነው አሁን።
አይ ቢያንስ ይሄንን እንኳን ስም ተጽፎ ደግሞ profile ላይ full stop አራት ነጥብ አይደረግም።
ይሄ አራት ነጥቡ ያው እንዳልሞተ ማረጋገጫ ነው።
ሶስት
በቃ ተዘጋ እኮ፣ አልሞተም፣ በቃ አልሞተም።
አልሞተም አይልማ። ምንም እኮ አልሞተም እኮ አይልም እኮ፣ ጽሁፍህ ራሱ እኮ አይልም። Anyways የትኛው ኡስታዝ ነው ትክክል?
Okay።
የተቸገርነው ምን እንደሆነ ታውቃለህ? አሁን አንተን አንብብ ብዬ ብሰጥህ ምን ብለህ ልታነብ እንደምችል እኮ መገመት አይከብድም። ሞቷል የሚለውን አልሞተም ብለህ ልታነበው ትችላለህ። አልሞተም የሚለውን ደግሞ ሞቷል፣ ሞቷል የሚለውን አልሞተም። ምክንያቱም አሁን ሞቷል ለማለት ሁለት ፊደል ነች። አልሞተም ለማለት ምንም አይገናኝም እኮ። ልሞትም ልሞትም ወደ ራስ አመጣኸው። Nonsense የሆነ ቋንቋ ልሞት የሚባል አለ ክርስቲያን? I don't know። እኔ በአማርኛ አፌን I think እንትን አልጻፍኩም ማለት አማርኛን የተማርኩት እኔ ከጊዜ በኋላ ነው። First language አይደለም የተማርኩት።
Okay ያው አልሞተም በዚህ ውሰደውና እንዳልሞተ ከተረዳ ማለት
እንደውም ብዙ ለማንበብ
ልሞትም ምንድን ነው ትርጉሙ ንገረኝ።
ጽሁፉ ያንን ከሆነ የሚያመላክተው።
ልሞትም no, ክርስቲያን ነው የጠየቅኩት። አማርኛ መዝገበ ቃል አለ እንደዛ አለ ልሞት የሚል?
እኔ እንደውም ስሙ ሙሉ ስላልታየኝ ቤቱ ገብቼ check ለማድረግ ሞክሬ ነበር። ልሞትም ብሎ አራት ነጥብ ነው ያለው እና I think ልጁ የራሱን መዝገበ ቃል መፍጠር ጀምሯል መሰለኝ። እና ምን ማለት ነው ወንድማችን?
Okay፣ እፎይ ጋር ትንሽ ባወራ ደስ ይለኛል ከፈቀደ፣ ፍቃዱ ከሆነ።
መልካም እሺ፣ የትኛው ኡስታዝ ነው ትክክል?
የሆነ አንድ ነገር ብል ምን ይመስላል? እፎይ ማለት ከአንተ ጋር ብቻ ማለት ሳልሳደብ በ normal ማለት ነው ከጥያቄ በፊት።
ሀሳቡ ላይ ብቻ።
ፍቀድልኝ እባክህ። ያው እድል አግኝቼ ነው ዛሬ የገባሁት።
ሀሳቡ ላይ ሀሳቡ ላይ አውራ እኮ ምንም አይጠቅመንማ።
የምር ትርፍ አላወራም።
እኔ ለአንተ አሁን እንትን ብል እኔ recommend ያደረግኩት ጽሁፉን ስላየሁት ነው። ጽሁፉ ጤናማ ስላልሆነ ነው። ክርስቲያኖችን ለማበሳጨት ነው እንደዛ የጻፍከው። ግን ጽሁፉም ደግሞ ችግር አለበት። እምነታችሁ እንደሆነ እናውቃለን። ክርስቶስ አልተሰቀለም አልሞተም ብላችሁ እንደምታምኑ እናውቃለን። ለምሳሌ እኔ አላህ ጣዖት ነው ብዬ ወይንም ደግሞ ሙሐመድ እንደዚህ ነው ብዬ profile አድርጌ ብመጣ እናንተ ጋር እንደማያስገቡኝ፣ ተሳዳቢ ነው ባለጌ ነው ብለው እንደሚያስወጡኝ አውቃለሁ። የእናንተ አሁን የቀጣፊ ኡስታዙ እኔ የክርስቲያኖች አምላክ ነኝ ነበር ስሙ። እንደገና ደግሞ ቀየረና እኔ አራተኛው ስላሴ ነበር የ profile ስሙ። እሱ ራሱ ምን ያህል stupid እንደሆነ የሚያሳውቀው ምንድን ነው? ስላሴ አንድ፣ ስላሴ ሁለት፣ ስላሴ ሶስት ብለን አናምንም እኛ። አራተኛው የክርስቲያኖች ስላሴ ነኝ ብሎ profile ኡን ጽፏል ማለት ነው። Stupidity እዚህ ላይ ሲጫንባቸው የእኛን እንትን እንኳን አያውቁትም። እና እኔ አሁን የሙስሊሞች ሁለተኛው አላህ ነኝ ብል literally ስድብ ነው፣ ይሄ ነቀፋ ነው ለሙስሊሞች። አንደኛው አላህ ሁለተኛ አላህም ብለው አያምኑም። Actually እንዲህ ማለት ግን ስድብ ነው። ስሙ እንደዛ ነበር፣ ልጁ እንደዛ ብሎ ነበረ የቲክቶክ ስሙ። Anyways ስለማይጠቅመን እሱ ወደ ሀሳቡ እንግባ።
እሺ ያው ቀጣፊ የምትለው ኡስታዝ ግን ማንኛው እንደሆነ አልገባኝም። እኔ ቀጣፊ የተባለው ከሰማናቸው ናቸው ወይስ?
ወደ አራት No, ተርታውን ሰሞኑን እየሰራኋቸው ያለሁት ቪዲዮ ካየው ተርታውን እኔ ላይ ቪዲዮ እየሰራ ያለ ልጅ ለእኔ ምላሽ ብሎ እየሰራ ነበረ። Backfire አድርገን ደግሞ እኛ በእያንዳንዱ ኡስታዞቻችሁ በቁርአናችሁ በሀዲሳችሁ እያሳየን ነው። ስለዚህ እኔ ቀጣፊው እሱ ነው ቀጣፊው። ምክንያቱም ብቻውን ቆሞ ነው እኔን እየተቃወመኝ ያለው፣ ከራሱ ኡስታዞች ጋር ተቃራኒ ነው። እንደውም የራሱ ኡስታዞች አሁን አልሰማሁም ቪዲዮውን።
እየሰማው ነው፣ እየሰማው ነበር።
ቪዲዮውን ሰምተዋላል። So የራሱ ኡስታዞች ሄደን ይሄን ነገር አርም ስንል ሁለቱም ምናሉ block አደረገን እኛንን። ይህንን ኡስታዝ የሚከተሉት ደግሞ እኔን ጀዝባና መሀይም እያሉ ነው። ለምንድን ነው ያሉት? እሱ የሰጠው መልስ ትክክል ነው እያሉ ስለሆነ። ሰው እንደዛ ከሆነ እኔ ቀጣፊ ከሆንኩኝ ነቢያችሁ ደግሞ በእኔ ላይ የቀጠፈ ገሃነም ይገባል ብሏል። በእኔ ላይ ውሸት የተናገረ ገሃነም ይገባል ብሏል። Part 5 ደርሰናል። አሁን ከ100 በላይ መሄድ እችላለሁ። እንዳለ ውሸት ነው የሚያስተምረው። እሺ እንበል for sake of argument እኔ ውሸታም ነኝ እንበል። እኔ ውሸታም ከሆንኩ እና አቡ ሃይደርን ጨምሮ አሁን ያቀረብኳቸው ዛሬ ኡስታዞችም በነቢያችሁ ላይ እየዋሹ ነው ማለት ነው፣ እየቀጠፉ ነው ማለት ነው፣ የሐሰት አስተምሮ እያስተማሩ ስለሆነ፣ ስለዚህ እነሱም ገሃነም ይገባሉ ወይ?
እኮ እፎይ፣ አንተ የምታነጻጽረው የመምህሮችን የኡስታዞችን ንግግር ወይም ትምህርት ነው እያነጻጸርክ ያለው እንጂ ቀጥታ literally መጽሐፉን አይደለም አይደለ? ከእናንተ ጋር የማነጻጸር ሳይሆን እርስ በራሳቸው ነው ማነጻጸር ያስከው አንተ፣ ወይም እርስ በራሳቸው መልስ እንዲሰጣጡ እንደሚጋጩ።
No, አይደለም። No, እንደዛ ሳይሆን እንደሚጋጩ ብቻ ሳይሆን የእኛን አስተምሮ ምን አለ መሰለህ፣ እኛ የምናመጣው መረጃ ውሸት ነው፣ እፎይ ይዋሻል አለ። ትናንትና ካያውን እፎይ ከሚዋሽበት ተጠይቆ እስቲ እፎይ አንድ ቀን የዋሸበት ተብሎ ሲጠየቅ ማስረጃ መጣ። ማስረጃ መጣው። ማስረጃ ግን ሐዲስ ላይ ያለ እኔ የተናገርኩት ነው። ሐዲሱን ሸምጥጦ በራሱ ይሄንን ዋሽቷል ብሎ ምላሽ ሰጠ። Okay፣ እኔ ከዋሸሁኝ እነከሌ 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 ኡስታዞችም ዋሽተዋል ወይ? እነሱም እኔ እንዳልኩት ነው ያሉት። እሺ፣ እነሱም ደግሞ ከዋሹ የሐዲስ ሙሐዲሳን ነው የሚባሉት፣ እነሱም ዋሽተዋል ወይ? እነሱም እኔ እንዳልኩት ነው ያሉት። የቡሃሪን ሸርሁን የጻፈው ኢብን ሀጀር አልአስቃላኒም ውሸታም ነው ወይ? እሱን አመጣው። ከዛ በፊትም እንደዚህ ዋሽታል ብሎ ሰራብኝ። Okay፣ እንደዛ ከሆነ እዚህ ውስጥ እነ ኦሳማን አመጣውኝ፣ ዛራም አለች፣ ኡስታዝ አቡ ሃይደርን አመጣው። እነሱ እኔ እንዳልኩት ነው ያሉት። ስለዚህ እነ አቡ ሃይደር ቀጣፊ ውሸታም ናቸው ወይ? እኔ እንዳልኩት ስለሆነ ከዚህ በፊት ደግሞ የሰራሁት ላይም በተመሳሳይ አንድ አራት ኡስታዞችን አመጣው። ከነዛ ውስጥ ታዋቂ maybe ካወቀው ሳዳት ከማል አለ። እኔ እንዳልኩት ነው ያለው። ሳዳት ከማልም ቀጣፊ ነው ወይ? እሱ ብቻውን እየተቃወመኝ ያለው ውሸታም እያለ ሲለኝ ኡስታዞቻችሁ በትክክል የተረዱትን እያመጣው እያሳየው ነው። ሐዲስ አመጣለሁ፣ ቁርአን አመጣለሁ፣ ሙፈሲሮቻችሁን አመጣለሁ። ከዛ የእሱ ብቻ ይቀራል። ስለዚህ የእሱን ሀሳብ ዘው መጥተው እሱ ጀግና ነው ዋሽቷል ብለው የእሱን maybe የልጁን አሰማው። ክርስቲያን አንድ የልጁን እንዳሰማህና ለምን መሰለ እፎይ ዋሽቶ ነው የሚሰራው አለ። 100% ውሸት እንጂ እውነት አይናገርም አለ። ከዋሸበት አንዱ ለምሳሌ ብሎ ላሰማህና ለምን እንደሆነ ላሳየ። Okay፣ እንደውም ክርስቲያን አሰማው የትናንቱን 100% ዋሽ እፎይ ያለ ውሸት 1% እንኳን እውነት አያወራም ብሎ የተወራረደው ማለት ነው።
እሺ።
ክርስቲያን አለ።
አለውኝ አለውኝ።
100% ይዋሻል። እሱ ከሚያወራው 100% ይዋሻል። እሱ 100% ይዋሻል። እሱ ከሚያወራው ነገር ውስጥ 1% እውነት ካለ እኔም በፈለጋችሁበት መንገድ አዋርዱኝ። በፈለጋችሁበት መንገድ።
ቆይ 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 ቆይ፣ እኔ እስቲ ቀጥል።
እስልምና ለምን ወጣ ተብሎ ይገደላል? ይህ ፈጽሞ ውሸት መሆኑን እንግዲህ ማስረጃ ላሳያችሁ።
ቆርጠው ይሰጧቸው። ይህን ሐዲስ አሳያቸዋለሁ። ይህን ቆርጠው ግማሹን ይሰጧቸዋል። ሃይማኖትን ጥሎ ይወጣ المفارق للجماعة የሚለው ስለምን
እየተቆራረጠ ነው። ክርስቲያን አንተ ጋር
ቆስጠንጢኖስ።
እየተቋረጥክ ነው።
Okay።
ችግር የለውም። የሆነ ይከፍትላችሁ።
Okay እሺ።
100% ይዋሻል። እሱ ከሚያወራው ነገር ውስጥ 1% እውነት ካለ እኔ በፈለጋችሁበት መንገድ አዋርዱ። በፈለጋችሁበት መንገድ።
ቆይ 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 ቆይ፣ ምን ስዋሽ ሰማ? እኔ ያው ውሸታም። እስቲ ቀጥለን እንስማ።
ባለፈው አሁን መስጂድ ሰሞት ከእስልምና የወጣ ሰው ለምን ወጣ ተብሎ ይገደላል? ይህ ግን ፈጽሞ ውሸት መሆኑን እንግዲህ ማስረጃ ቪዲዮ ላሳያችሁ።
እዚህ ጋር ቆርጠው ይሰጧቸዋል። التارك لدينه ሃይማኖቱን ጥሎ የወጣ የምትለዋል ማለት ነው። ያኛውን ለምን አይጨርስ? ይህን ሐዲስ አሁን አሳያቸዋለሁ። ይህን ቆርጠው ግማሹን ይሰጧቸዋል። ሃይማኖቱን ጥሎ የወጣ المفارق للجماعة የሚለው ስለምን ይተዋል? المفارق للجماعة ሃይማኖትን ጥሎ የወጣ ካሉ በኋላ ነቢ صلى الله عليه وسلم እንደገና መልሶ የሙስሊሞችን አንድነት ለመበታተን የተዋጋ ቦታቸዋል አይደለም። የሙስሊሞችን አንድነት በትኖ ለመበታተን የሚሰራ ከሆነ ማለት ነው። ያ ማለት ሙሓሪብ ማለት ነው፣ የሚዋጋ የሆነ ማለት ነው። በሃይማኖት ማስገደድ አለ ወይ? የለም። لا إكراه في الدين ይላል አምላካችን አላህ ቃል በቃል በሃይማኖት ማስገደድ የለም ይላል።
እባካችሁ ለእሱ ብቻ አይደለም እናንተም ብትሆኑ የማታውቁትን ነገር ለማውራት አትጣሩ፣ ማትችሉትን ነገር ደግሞ አትጋፉ።
መልካም፣ እንደሰማችሁት ነው እንግዲህ ይህ ልጅ ከዚህ በፊት ተተወያየ ክርስትናን እቀበላለሁ ብሎ ነበረ። ውይይት ጥሪ አቅርበን ከ16,000 በላይ ሰው እየጠበቀው የተማመነበት ኡስታዝ ከቤት ያልወጣ እንዳለ ታስታውሳላችሁ። Comment ኡንም ዘግቶ ዛሬ እፎይ ይዋሻል፣ 100% የሚናገረው ውሸት ብቻ ነው። እውነት ከተናገረ አዋርዱኝ ብሏል። መዋረድ ማይሰለች ከሆነ እንግዲህ በመረጃ እናዋርዳለን ማለት ነው። ከምትዋረድ እስልምና ውስጥ ተቀምጠህ ግን ክርስትናን እንጋብዛለን። በማን ምላሽ እንስጥ? የአንተ የተማመንክበት ኡስታዝ ውሸታም እንደሆነ በቅድሚያ በኡስታዝ
ይገደላል። Okay፣ አንድ ሰው ሙስሊም ነው። Okay፣ እንግዲህ ኢስላም ማለት ግልጽ የሆነ ሃይማኖት ነው። Okay፣ ስለ እስልምና ያውቃል። እስልምና ሀቅ መሆኑን ያውቃል። ሙስሊም ሆኖ ኖሯል። Okay፣ ኢስላም ላይ ጥያቄ ጠይቆ ሊሆን ይችላል፣ ተመልሶለታል። Okay፣ እስልምና واضح ግልጽ የሆነ okay መሆን አውቋል። እሱ ግን እያወቀ መጣመም ነው የምፈልገው ብሎ ሙርተድ ከሆነ፣ ወደ ሌላ ሃይማኖት አላህን ከማምለክ ከእስልምና ከወጣ፣ okay፣ ከእስልምና ወጥቶ ደግሞ እድል ይሰጠዋል። ለ3 ቀን ቢያንስ እድል ይሰጠዋል፣ እንዲገናዝብ ማለት ነው፣ እንዲመለስ፣ እንዲያውቅ። አይ ካለ ግድያ ነው በዚህ ሰውዬ ላይ የሚፈጸመው ማለት ነው። ይገደላል። Okay፣ ይገደላል። Okay።
እንግዲህ እንደሰማችሁት ነው። እኔ እንዳልኩት እንደ ሸሪያው ሕግ አንድ ሰው ከእስልምና የሚወጣ ከሆነ የ3 ቀን እድል ነው የሚሰጠው። ወደ እስልምና ማይመለስ ከሆነ እንቅፋት ስለሚሆን ይገደላል ብሏል። እዚሁ ቲክቶክ ላይ የምታውቁት ኡስታዝ ማለት ነው። ምስክር በአንድ ብቻ አይደለማ፣ በሁለት እናድርገው። ሙስሊሞች የሚተማመኑበት፣ የሚኮሩት፣ የንጽጽር ፈርቀዳጅ የሚሉት ኡስታዝ አቡ ሃይደር ምን ይላል? ስማው።
እምነቱን ለቆ የወጣ ሰውስ? እምነቱን ለቆ የወጣ ሰው በመጀመሪያ ደረጃ አላህን መካድ ወንጀል ነው። አላህን መካድ ወንጀል ነው። ከወንጀልም ሁሉ የመጨረሻው ጣራ የነካው ትልቁ ወንጀል አንዱንና እውነተኛውን አምላክ አላህን ክዶ መገኘት ነው። ሰው ፈጣሪ ለመካድ፣ ሰው በፈጣሪ ላይ ለመወንጀል መብት አልተሰጠውም። ይሄ መብት አይደለም። ሃይማኖቱን ለቆ የወጣ ሰው በመጀመሪያ ደረጃ የ3 ቀን ጊዜ እድል ነው የሚሰጠው። ምንድን ነው ሰበቡ ነው? ይሄ ሰው ሰበቡ ምክንያቱ ምንድን ነው? አንደኛ የኢኮኖሚ ችግር ደርሶበት በኢኮኖሚ ችግር ምክንያት ወጥቶ ከሆነ ያ ነገር ይመለስለታል፣ ይብራራለታል። ያ ካልሆነ ደግሞ በሃይማኖቱ ላይ ሹብሃት ወይም ደግሞ ማስመሰያዎች ገብተውበት ጥርጣሬ አድሮበት ከሆነ በሊቃውንቶች ይፈታበታል፣ ይፈታለታል። እነዚህን ሁሉ ትቶ ግን አልፈልግም ብሎ የሚወጣ ሰው ግን ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪዓችን ግዳጅ ነው። ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው፣ ግድያ ነው። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ።
መልካም፣ እንግዲህ የአቡ ሃይደርንም ንግግር እንደሰማችሁት ነው። እኔ እንዳልኩት ነው ያላሉ ምን አለ? ቆስጠንጢኖስ ይበቃናል። እናመሰግናለን። ያኛውን ሰምታችሁታል መሰለኝ። የዛሬውን እኔ ኔትወርክ አስቸግሮኝ ነበር። የዛሬውን ሰምታችሁታል፣ ሰምተዋል አይደለ?
እኔ ነው እፎይ።
Yeah።
ቅድም የነበረውን የሰማነውን ቅድም ራሱ ሰምቼዋለሁ ነው መጀመሪያ የተከፈተው ነው የምትለው?
ያ የመጀመሪያው ማለት ነው። የመጽሐፉ ሴቶችን ማግባት ይቻላል አይቻልም በሚለው ላይ ወደ አራት ኡስታዞች ይቻላል ብለዋል። ይሄንኛውንም እዚህ ጋር ተና አቡ ሃይደር ጋር ተቃራኒ የተናገረው ልጅ ግን አይቻልም ብሏል። ማንኛው ኡስታዝ ነው ትክክል?
እውነት ለመናገር ማለት ነው እኔ እዚህ ጋር ከሊ ቀጣፊ ነው ከሊ ትክክል ነው ማለት አልፈልግም። ምክንያቱም ሁሉም የሚናገሩት የራሳቸው እውቀት ሊኖራቸው ይችላል ብዬ ነው የማምነው እኔ።
ትክክለኛው የትኛው ነው? ትክክለኛውን አስተምሮ ንገረን።
እዚህ ጋር አንተ እውነት እነዚህ ሰዎች ስለ እየተጋጩ ስለሆነ ያንተን መናገር እውነት ያደርግልኛል ብለህ ነው አይደል እነዚህን የምታቀርበው አንተ?
No፣ ትክክለኛውን አስተምሮ ንገረን።
አንተ ያልከው እውነተኛ ለመሆኑ
ያንተን እኮ ዋሽተሃል ብሎኝ የለ፣ እኔ ዋሽቻለሁ። ትክክለኛው የማንኛው ነው? እሺ፣ እነሱን ሳዳምጣቸው እኔ እንዳልኩት ነው እያሉ ያሉት፣ እሱ ደግሞ እኔ ዋሽተሃል ብሎ ምላሽ እየሰጠ ነው። ማንኛው ነው ትክክል?
እኔ እኮ እነሱን ትክክል ናቸው፣ የራሳቸው እውቀት ሊኖራቸው እንደሚችል እየነገርኩ ነው። እኔ እነሱን አንደኛው ሐሰተኛ ነው አንደኛው ትክክል ነው ማለት አልችልም። ግን እንደ መጽሐፍ
ስለ እውቀታቸው አልጠየቅኩም። ስለ እውቀታቸው አልጠየቅኩም። በትክክል ማንኛው ነው እያስተማረ ያለው? ትክክለኛ አስተምሮ የእናንተ መመሪያ የትኛው ነው ነው እያልኩ ያለሁት። ምክንያቱም አንድ ልጅ ነው እስካሁን ሁሉንም እየተቃወመ ያለው። እሱ የምትቀበሉ ከሆነ እስካሁን ያሉት እነኚህ ኡስታዞች even ይህንን ቁርአን እንትን ያሉትም እሳቸውም እንደኔው መሀይም ማያውቁ እሱ እንዳለው ማለት ነው። እኔ መሀይም ማላቅ በጎግል የምመራ ስለሆንኩኝ እሱ እንዳለው የዚህ ቁርአን እንትንም አህመድ ዘይን ነው የሚባሉት፣ እሳቸውም መሀይም ምንም ማያውቁ ኡስታዝ አቡ ሃይደርን ጨምሮ ማለት ነው። እንደኔ መሀይም ስለሆኑ ነው የእሱን ያህል ያልተረዱት። እነ ሳዳት ከማል፣ እነ ኡስታዝ አቡ ሃይደር።
እፎይ።
አይ ብቻ መልስልኝ። እነ ሳዳት ከማል፣ እነ አቡ ሃይደር፣ እንደገና ደግሞ ነው የቁርአን ተፍሲር ሙሉ ስተና ቁርአኑ ያዘጋጁት። እንግዲህ ይሄ በ actually በእስልምና ይሄ ቁርአን የሚሸጥ አይደለም። Actually ከመስጊድም መውጣት የለበትም። በመስጊድ ብቻ መማሪያ ነው የመጣው። በሳውዲ መንግስት የታተመ ነው እና ለእንትኖች ማስተማሪያነት የሚውል ነው። እሳቸው መሀይም ስለሆኑ ነው ቁርአንን በመስጊድ ላይ ማስተማሪያነት ያዘጋጁት። ሰውዬም በአፍሪካ ቲቪ ላይ ሙስሊሞች እንትን ማያ ነው ቀኑን ሙሉ እንትን ፈተዋ ሲሰጡ ጥያቄ ሲመልሱ የሚውሉት መሀይም ናቸው ማለት ነው። እንደኔ።
ለማለት የፈለግከው ነገር ገብቶኛል። ማለት ሁሉም ኡስታዞቼ ሙሀይም ስለሆኑ ነው እንዲህ ነገር የተናገሩት ነው ያንተ ጥያቄና ያልኩት ነገር እነሱም አረጋግጠውልኛል። እውነት የሆነ ነገር ነው የተናገርኩት እያልክ ነው አንተ። እኔ ደግሞ የኔ አመኔታ ወይም እኔ የምቀበለው ቁርአንና ሀዲስ የተስማማበትን ነገር እቀበላለሁ። ለምሳሌ አቡ ሃይደር አሁን የተናገረው መጨረሻ ላይ የተናገረው ነገር ምንድን ነው? ከሙስሊም የወጣ ሰው ምንድን ነው ያለው? ጋሬጣ ይሆናልና ጋሬጣን ደግሞ ማስወገድ ይኖርብናል። ስለዚህ የድናችን አካል ነው አለ አይደለ? ግን እኔ አሁን እዚህ ጋር አቡ ሃይደር የተናገረውን ንግግር ምንድን ነው የማልቀበለው? ገና በገና ይወጣል፣ ገና በገና ይወጋል ወይም ጋሬጣ ይሆናል ተብሎ ታስቦ ከሆነ እኔ አልቀበለውም። ግን ያ ሰውዬ አድርጎት ከሆነ፣ ጋሬጥነቱን ቀጥሎበት ከሆነ፣ እነዚህ ሰዎች በመውጣቱ እስልምናን ለማጠልሸት ተነስቶ ከሆነ፣ ወጥቶ ካበቃ በኋላ ተነስቶ ከሆነ፣ እየተዋጋ ከሆነ አዎ ያን ሰውዬ መጋደል ነው ማለት ነው። ግን ገና በገና ይሆናል ብሎ ያስቀመጠው ነገር እኔ እሱ ለእኔ ግልጽ አይደለም።
ኢየሱስ፣ እሺ፣ ወደዛኛው ከገባ እሱኛውም ላይ ልምጣልህ። አንድ ሰው በሸሪያው ሕግ መሰረት ከእስልምና ከወጣ ስንት ቀን ነው የሚሰጠው እድል?
እፎይ፣ እኔ እሱንም እርግጠኛ አይደለሁም። ለምሳሌ እሱ አሁን ሲናገር ኦስማን እየተናገረ ያለው 3 ቀን አለ፣ አቡ ሃይደርም 3 ቀን አለ። ግን ሀዲሱ ላይ አለ አልተናገሩም። ሀዲሱን አሁን እነሱ 3 ቀን የሚል ሀዲስ
አንድ ሀዲስ አለ፣ አንድ ሀዲስ አለ 3 ቀን የሚል። ሸሪያውም
የሆነ ነው።
ሸሪያውም 3 ቀን ይላል። ሸሪያውም 3 ቀን ይላል። ግን ከ20 በላይ ሀዲሶች ምንም ቀን አይጠቅሱም። Even ሃይማኖቱን ለቆ የወጣን ባገኘህበት ግደል ትሸለማለህ ነው የሚሉት። በተለይም ቡሃሪ ላይ ያለ ሀዲስ አለ ምን ሚል ወደ እይ አንተ የምትከተለው ሀዲስህን ነው አይደለም? ነብይህን ንግግር ነው። ለምሳሌ ክፈትለት። እሺ፣ ሱናን ነሳኢ 50፣ I mean 4059 ክፈተው።
እኮ እዚህ ጋር ይክፈትልና ማለት ነው። እፎይ፣ አሁን እሱ የተናገረው ነገር ምንድን ነው? እስላሞችን መልሶ ጸር የሚሆን ከሆነ በዛ ሁክም ወይም መስፈርት አለው ነው ያለው። ለምሳሌ አንተ ደግሞ አሁን እዚህ ኡስማን የተናገረው ነገር ምንድን ነው? 3 ቀን 3 ቀን አለው እሱ 3 ቀን አለው ያለ ሀዲስ የሆነ ሀዲስ አለ ኡስማን ለተናገረው። Okay።
የኦሳማንም ሰጣ ወዲያውኑ ሲገድሉ አሳያለሁ ማለት ነው። ምን ጦርነት የለም፣ ስድብ የለም፣ ምን የለም። አንብበው ይሄን ሀዲስ።
አዎ፣ እያየሁት ነው። እሺ፣ ስለዚህ
ምን ይላል? ምን ይላል?
ነገር
ተርጉምልን ነው አይደለ? ስለዚህ የእነሱ እንደ መስፈርት የሚቀመጥ ስለሆነ unless ሰሃባዎቹ ትክክል አይደሉም በእነሱ መስፈርት አልሄድም፣ እነሱ ለእኔ ምሳሌ አይሆኑኝም እስካላልከን ድረስ ማለት ነው። ምንድነው እሱ የሰውዬ ነብዩ ላከው። ነብዩ ልኮ ሲሄድ አንድ ሰውዬ ነበረ ከአይሁድ ወደ እስልምና የመጣ። ያ ሰውዬ ከዛ ተመልሶ ወደ Jewish ነት ተመለሰ። ከዛ ይሄ የተላከው ሰውዬ ከነብዩ የተላከው ሰውየውን ሳየው አልቀመጥም አለ። ይሄ ሰውዬ ሳይገደል አልቀመጥም አለ። ከዛ ሰውየው ተገደለ። ከዛ ነብዩ የላከው ምክንያቱም እኔ የነብዩ ወኪል ነኝ ይላል የተላከው ማለት ነው። ስለዚህ የተቀመጠው መቼ ነው? ሰውየው ሲገደል ነው። ሰውየው ሲገደል ተቀመጠ። እሱ ለምን ወደ እስልምና ገብቶ ስለወጣ መውጣቱን ሲሰማ፣ ከእስልምና መውጣቱን ሲያውቅ እሱ ሳይገደል ወንበር ላይ እንኳን አልቀመጥም አለ። እዛ እሱ ከተገደለ በኋላ ተቀመጠ ይልሃል አይደለ?
እንደዛ ነው። እኔ ግን እዚህ ጋር የአንተ ቃሞት ወይም ደግሞ ይሄን ነገር ስለምታደርገው ነገር ግን ግልጽ ብታደርገው አሪፍ ነበር።
ሶስት ቀን መስፈርቱን ልስጥሽ።
ይሄ አንተ ሀሳብ ምንድን ነው እዚህ ላይ ይሄ ነገር መሆኑ?
የኔ ሀሳብማ ግልጽ ነው። እኔ የእኛው topic አልነበረም። Actually ዋናው የዛሬ topic አልነበረም። ወደዚህ ስለገባ ነው። ይህንኛው topic ላይ ጦርነት ከፍቶበታል ይሄ ልጅ።
ይሄ ግድያ ወይም ይሄ ነገር
ባይ ይሄ ሰውዬ ጦርነት ከፍቶ ነው የተገደለው ወይንስ ሃይማኖት ስለቀየረ ነው የተገደለው?
መጀመሪያ ነበረ፣ ከዛ ወደ ሙጂሳ ሆነ፣ ከዛ ለዚያ ነው የተገደለው። Okay።
ስለዚህ ጦርነት ከፈተ የሚለው ተረት ተረት ነው። አቡ ሃይደር እና ኦሳማ የተናገሩት እምነት ውስጥ ገብቶ የወጣ ሰውዬ 3 ቀን ነው የሚሰጠው እድል፣ ወደ ካልተመለሰ ይገደላል ያሉት ጤናማ ነው፣ ትክክል አስተምህሮ ነው ማለት ነው። ያኛው ግን ጦርነት ተከፈተ ነው እንጂ አይገደልም ማለት፣ ከእስልምና ከወጣ አይገደልም። Which is deceiver ስለሆነ አጋንንታዊ ውሸት ልምምድ አድርጓል ማለት ነው። 3 ቀን የሚለውን ቆስጠንጢኖስ ተመለሰ አንዴ። 3 ቀን የሚለውን ላሳየህ አለ ቆስጠንጢኖስ። ቴሌግራም ላይ ልኬልሃለሁ።
እንትን
ቴሌግራም ላይ ልኬልሃለሁ link ኡን።
እንትን
Okay፣ ያው አንብበው የለ እ?
እፎይ።
ወይ?
ማለት ስትናገር ማለት ነው የሆነ እንትን አትበል በጣም። እስኪ አረበኛ ያለው
ሙተማሌክ ላይ ነው። እዚህኛው ላይ አረብኛ አለው ያለው አይመስለኝም። እኔ እንጃ።
እሺ፣ አረበኛ ከሌለው አንተ እስኪ አንብበው፣ ማለት በስርዓት ሳትጨምር የሚል ቃላቱን ብቻ ነገር
ያለው መሰለኝ። ዝቅ አድርገው።
ወረታችን ነው።
ዝቅ አድርገው፣ ዝቅ አድርግለትና
በ green screen የከፈትኩት እዚህኛው device።
አረብኛውን ማውጣታችንም አረብኛውን አድርግለት maybe እንዲያም ነው።
እሺ።
ወይንም ሶስት የምትለዋን ብቻ እንግሊዝኛውን አሳይቶ በቃ ችግር የለውም።
ችግር የለውም፣ አንብበው። አንብበው።
3 ቀን የምትለዋን አሳየኝ። እሺ፣ 3 ቀን ያህል ቤቱ የሚደረገውን መሰለ ለ3 ቀን ያህል ቤት ትዘጋበትና ወደ ተውበትን እንዲያደርግ ትጠራዋለህ።
አንብበው፣ ችግር የለውም። እንግሊዝኛውን አንብበው።
ካልተመለሰ ይገደላል።
Okay፣ እነዚህን ጥቅሶች እኔ ማየት ይጠበቅብኛል። ግን እዚህ ጋር አሁንም ግልጽ የምታደርግልኝ ነገር እስኪ እዚህ ጋር ሃይማኖታችሁ ሰው ከቀየረ ይገደላል። ስለዚህ ይህ ነገር ትክክል ነው። አንድ ሰው መውጣት አይችልም ከወጣ ወይም ነፃ ምርጫ የሚባለው ነገር ዋይ በለዋል ነው ያንተ ሀሳብ ወይስ ምንድን ነው?
እሱ ላይ አይደለም ዋነኛ point ኤ። እሱም እንዳለ ቢሆንም የዛሬ topic ኤ ግን እሱ አይደለም። ማንኛው ነው ውሸታም የሚለው ነው። ምክንያቱም ይሄንን የሚያመጣው ምን ብሎ መሰለ? እፎይ ከእስልምና የወጡ ሰዎች ይገደላሉ ብሎ ተናግሮ ያውቃል። ስለዚህ ውሸታም ነው ብሎ ነው ለእኔ ምላሽ የሰጠው። So ለእኔ ምላሽ ከሰጠ ደግሞ ሀዲሳቶችን አመጣው፣ ሙፈሲሮችን አመጣው፣ ሸሪያውን አመጣው፣ እንደገና ደግሞ በህይወት ያሉ ኡስታዞችን አመጣውኝ። ስለዚህ ምርጫ አስቀምጥልሃለሁኝ። የእሱ ደጋፊዎች እኔ ምን እያሉ ነበር? አሁን ላይ አፋቸውን ዚፕ አድርገው ጠፍተዋል ከኔ ቤት ዝም ነው ያሉት አሁን። ምክንያቱም እኔ እንደማልዋሽ በማስረጃ እንዲያሳየው ነው። በፊት ምን እያሉ ነበር? በነቢያችን ላይ ቀጥፈሃል፣ ውሸታም ነህ፣ ትገደላለህ እያሉ ነበረ። Okay፣ ከዋሸው እኔ ብቻ ሳልሆን መገደል ያለብኝ እና አቡ ሃይደር አብረውኝ ይገደላሉ። ስለዚህ ምን እያደረግኩ ነው? ራሴን defend እያደረግኩ ነው። ስለዚህ እኔ ከአንተ የምፈልገው የዋሸሁት እኔ ከሆንኩኝ እና አቡ ሃይደር አብረውኝ የሚገደሉ ናቸው ማለት ነው።
እሺ እፎይ፣ የባለፈው ወይም ይሄ ግድያ ምናምን የምትለውና ይሄ ንግግሩ ያው በዚህ በአይሻ እና በረሱል ሰለላሁ ዐለይሂ ወሰለም ያለው የወጣ አማርኛ ንግግር ይመስለኛል። ግን ይሄ በ normal ንጽጽር ላይ ያለ ሀሳብ ማንም
Please, please፣ አሁን የቀረበልህ የአይሻንም የአይሻንም ከሆነ አመጣልሃለሁ፣ ችግር የለብኝም። የአይሻንም ከሆነ እኔ ከተገደልኩኝ እነ ሳዳ ከማል አብረውኝ ይገደሏታል። ስለዚህ አሁን እዚህኛው ላይ አውራ።
አይ፣ ለማለት የፈለግኩት
እሺ፣ ያንተን አቋም ንገረን።
ያንን አማርኛውን ጠቀም ይሆናል ያልኩት።
እሺ፣ ያንተን አቋም ንገረን።
የኔ አቋም የኔ አቋም ሀዲስ ቁርአንና ሀዲስ የተናገሩትን ነገር ሀዲስ እርስ በራሱ እየተፈታና እርስ በራሱ እየተገዳደፈ ሀሳብ ከሰጠው ያንን ሀዲስና ቁርአን እቀበላለሁ።
ያንተን አቋም ንገረን። እሺ።
የኔ ሀሳብ ይሄ ነው እና ሁሱ ወይም አቡ ሀይደር ወይም ኡስማን ወይም የተለያዩ ኡስታዞች የተናገሩትን ነገር ያለኔ ማለት የምረዳው ወይም እንዲገባኝ አድርጌ የምቀበለው ሁሉንም ቁርአንና ሀዲስን አመዛዝኜ በማየት ይሆናል እንጂ የእነሱን ውሸትና
አሁን አንብበሃል እኮ በቃ አንብበሃል፣ አንብበሃል፣ አንብበሃል። ስለዚህ አሁን ማንኛውም በትክክል የፈታው አሊያም ካላወቅ ከስሩን በቃ ሰዓት ገደልክብን።
አሁን እኮ ያየኋቸው
2000 ሰው ነው ያለው፣ ሁለት ሰው አይደለም።
እሺ ከስር ሆናለሁ። እሺ እፎይ።
Maybe ከይቅርታ ጋር 2000 ሰው ስለሆነ እንትን ይፈልጋል። ስለዚህ አንብበሃል። ማንኛው ነው በትክክል ያስተማረው? እሱን ብቻ ንገረንና እንቀጥላለን።
Okay፣ ለነበረን ቆይታ አመሰግናለሁኝ። እኔ ሁለቱንም ማየት ይጠበቅብኛል ብዬ አምናለሁኝ። መልካም ጊዜ ይሁንላችሁ።
እሺ፣ አመሰግናለሁ። ምክንያቱም defend ማድረግ በሃይማኖት ላይ ተሸማቀቅ ማለት ነው። አንደኛው እንደዋሸ ገብተዋል፣ shame ይዘዋል። Anyways እናመሰግናለን። ጥሩ ጸባይ አለ። አማን ቀጥል።
እሺ እፎይ፣ እሺ አንድ የመጨረሻ ነገር ልንገርህና ማለቴ ለሌላ ሀሳብ ሌላ ሀሳብ ልቀይር ሳይሆን አው በስርዓት ለሚያወራኝ ሰው አወራለሁ። ግን ምን መሰለህ፣ እኔ አሁን እዚህ አፍሬና ተሸማቅቄ ሳይሆን ይሄ ነገር አሁን ኡስታዞቹ የተለያየ አማርኛ ተናግረዋል። ያንኛውም ኡስማንም ወይም አቡ ሀይደርም ሲናገሩ አሁን እንትን አላስቀመጡም። ማለት ሀዲስ ተናግረው አይደለም፣ logical ዝም የእስልምናውን እምነት ተከታዮች በ logic ነው እንጂ ያስቀመጡት። ሁሉም ሁሱም የተናገረው መስፈርት አለው ያለውም አላስቀመጠም ሁሉም። ስለዚህ ያንን መስፈርት የተባለውንም እነሱም የተናገሩትን ንግግር እኔ ማየት ስለሚኖርብኝ አሁን እዚህ defend ለማድረግ እፍረት ምናምን ሳይሆን እውቀት ይቀድማል በሚለው ያዝልኝ እፎይ እና አመሰግናለሁ።
አይ ችግር የለውም፣ ችግር የለውም። ሀዲሱን እኛ ማቅረብ ስለምንችል እኛ ለምንናገር ሀዲስ ማቅረብ እንችላለን። ለምንናገረው በሙሉ መረጃ ማቅረብ እንችላለን። So አንድ ሰው መጥቶ ውሸታም ሲለን የሆነን አካል ሰምቶ እኛ መረጃ ቅድሚያ መጠየቅ ነው እንጂ እዛ የሰማውን ውሸታም ማለት እኛ ላይ ከዛ ወደ የሞት አዋጅ ማሳወጅ simply አይቻልም። ምክንያቱም በጣም በኃይለኛ ነው የሞት አዋጅ ያሳወጁብኝ ማለት ነው። ውሸታም ብሎ እያንዳንዱ deny አድርጎ ነው የሰጧቸው ምላሾች ያነሳዋቸው ውሸት ነው ብሎ አጣሞ ምላሽ ሰጠ። ሰዎች የመሰላቸው ከዛ በኋላ ሙሉ ለሙሉ እኔ የዋሸው ነው የመሰላቸው። ስለዚህ እኔ ያንን ውሸት ከሆነ ሙሉ እኔ ማምጣት እችላለሁ። መረጃዎችን ከሀዲስ ማምጣት፣ ከቁርአን ማምጣት፣ ከሙፈሲሮቻችሁ ማምጣት እችላለሁ። ከዛ ደግሞ በህይወት ያሉ ኡስታዞቻችሁ አስቀድሞ ተጠይቀው የሰጡበትን ምላሽ ማምጣት እችላለሁ ከሚል አንጻር ነው። እና ለማንኛውም እናመሰግናለን። ዙዙ እንኳን ደህና መጣሽ። መጣ።
እሺ አመሰግናለሁ። መልካም ጊዜ ይሆንላችሁ። መልካም ቆይታ። እሺ።
እሺ ዙዙ።
እሺ፣ ጥያቄ ነበረኝ።
አህመድ አህመድ የዛሬውን እስቲ መልስልን። የዛሬውን።
ጥያቄ ልጠይቅህ፣ አንድ ጥያቄ።
ቆይ የዛሬውን መልስ።
እኔ ጥያቄ ልጠይቅህ።
ማንኛው ነው ትክክል? የዛሬውን መልስልን ቅድሚያ። ማንኛው ኡስታዝ ነው ትክክል?
የትኛው? እሺ፣ ግን ቀጣይ ጥያቄ ጠይቅሃለሁ።
ትጠይቃለህ። የዛሬውን መልስልን ቅድሚያ። ትክክለኛ ኡስታዝ ማን ነው?
ትክክለኛው ኡስታዝ ይገደላል። 3 ቀን ተመለስ ከተባለ በኋላ ካልተመለሰ
No፣ Okay፣ እሺ፣ ቀጥል። እሺ።
3 ቀን ይሰጠዋል። 3 ቀን እንዲመለስ ያደርገዋል። ይሄ ሰውዬ እብደት ከሌለበት ወይም ደግሞ ራሱን የሳተ እስካልሆነ ድረስ፣ ንቁ እስከሆነ ድረስ እና ትክክለኛ ጭንቅላቱ በትክክል የሚሰራ ከሆነ 3 ቀን ተውባ እንዲያደርግ እንዲመለስ ይጠየቃል። ካልተመለሰ ይገደላል የሚለው ነው ትክክለኛው።
መልካም። እሱ የትናንቱ ነው። የዛሬውን አልሰማሁም። ዛሬ የሰራናቸውን
እስቲ ጠይቅ።
የሀላል ኪታቦችን ሴቶች ማግባት ለወንዶቹ ተፈቅዷል አልተፈቀደም በሚል ላይ አንደኛው ኡስታዝ አልተፈቀደም አለ፣ ሌሎቹ ደግሞ ነው ተፈቅዷል አሉ።
አህለል ኪታቦች ማለት አያቷ ከድሮ አይሁዳውያን ከነቢዩ መሐመድ መላክ በፊት አያቶቿ ክርስቲያን ወይም ይሁዳ ከሆኑ ዘሯ ውስጥ ካለባት ማግባት ይቻላል። የካህን ልጅ ከሆነች ማለት ነው። የካህን ልጅ ከሆነችና አባቷ
የካህን ልጅ የሚል እስቲ ማስረጃ ማስረጃ ማስረጃ።
ከአያቶቿ በፊት ከነቢዩ መሐመድ
እኮ ማስረጃ።
መላክ በፊት።
እኮ ማስረጃ።
ማስረጃውን
By the way እኔም አያቶች ቢቆጠሩ ቢቆጠሩ ሄዶ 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 እዛ ሊገቡ ይችላሉ። ምክንያቱም ሰው ዘር ሁሉ መጨረሻ ላይ ይገናኛል፣ ወደ አንድ እየተሰበሰበ ስለሚመጣ ማለት ነው።
ሰላም እፎይ።
ሰላም ነው በጥሩ።
ሰላም ነክ?
እግዚአብሔር ይመስገን።
አለን አለን። ጥያቄ መጠየቅ እችላለሁ?
ቅድሚያ መልስልንና ትጠይቃለህ። ይመለስ። ቆይ ቪዲዮውን ሰምተዋል?
አልሰማሁትም።
የትኛው ኡስታዝ ነው ትክክል?
ከማና ከማ?
ቆስጠንጢኖስ አሳየው።
ያው እንግዲህ ኡስታዞቹ እየተለያያችሁብን እኛንም አደናገራችሁን። ለማንኛውም شكرا።
እንደሰማችሁት አንደኛው ኡስታዝ በውሸት እስልምናን እታደጋለሁ እያለ ቢጥርም ሹባ በህዝብ ውስጥ መግባት ችሏል ማለት ነው። ስለዚህ ግራ አጋባችሁን ኡስታዞቻችን፣ ግራ አጋባችሁን እያሉ ነው። ኡስታዙ ለምሳሌ ክርስቲያን ሴትን ሙስሊም ወንድ ማግባት ይችላል አይችልም በሚለው ተጠይቆ እንዲህ ብሏል።
ወይም የክርስቲያን ሴት ማግባት እንዴት ይታያል በእስልምና?
ይላል።
ካላመኑ ድረስ በፍጹም እንዳታገቡ አለ። አያችሁ፣ በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ በፍጹም እንዳታገቡ።
ሌሎቹ ደግሞ ምን ይላሉ? ስሟቸው።
የአህለል ኪታብ ሴቶችን እንኳ ማግባት ይፈቀዳል እኮ። የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላቸው እነሱ እዚያው ኢየሱስ እያለች ማለት ነው፣ ማርያም እያለች፣ ገብርኤል እያለች ሚስት አድርገህ ትወዳ ሚስት ትወዳታለህ አትወዳትም?
ኪታቦች ደግሞ አህሉል ኪታቦች ካሉ ይሄ የሸሪዓው ድንጋጌ ነው። ቁርአን ላይ ነስ የተደረገ ነገር ስለሆነ የሚታበል ሐቅ አይደለም፣ የሚሸፋፈን
ከምንም በላይ ራሱን challenge ሊያደርጉት ሄደው ኡስታዞች ተሳስተሃል ብለው ሊነግሩት ሲሉ እንደቦለካቸው ሲናገሩ ስሙ።
እና ይህ የቁርአን አያ ያለ ولا تنكحوا المشركين حتى يؤمنوا የሚለውን የቁርአን አያ ይዞ አንድ ወንድማችን የሚባለው ክርስቲያኖችን ማግባት አይቻልም ብሎ ፈትዋ ሰጠበታል። እና እዚያ ላይ ደግሞ እነ ሑዘይፋ ሌሎች ሰሓባዎችም አግብተዋል ኪታቦችን። እና እነዚህ ሰሓቦች ዝሙት ላይ ነበሩ እንዴ? አላህ ስብሐነ ወተዓላ በቁርአኑ አሁን ባነሳው የቁርአን አያ ራሱ ዘቢሓቸው እንደዚሁም ደግሞ ኒሳዎቻቸውም ሐላል ነው፣ ያው ሙሕሰናት ከመሆናቸው ጋር ማለት ነው። ይህም ብሎ ሳለ ሰሓቦች ተውበትም ሳለ አግብተው እንደውም ዑድል አድርጎ አይቻልም ብሎ ሁክም ሰጠ። እኔ ብሎ ካልጎኛ እንዳልናገር
እሺ እፎይ።
እና ምናልባት ካገኘው ብትገባና ይህን ላይ ተራጆ እንዲያደርግ። ሁለተኛ እንደገና ደግሞ አንዳንድ እህቶችም ደግሞ በቃ እንደማይቻል ያራግቡት አይቻለሁ። የተወሰኑትም ጽፌላችኋለሁ ተው ብዬ እና በዚህም ደግሞ ትንሽ አንተ ብትጨምርበት ብዬ ነው። አሁን ስታነሳው የቁርአን አያው ትዝ ብሎኝ ነው።
ያደረገው ያለው።
አዎ፣ እሱ ነው ይህም ብሎ ፈትዋ የሰጠ አይቻልም ብሎ እና ብዙ ሰዎች እያራገቡት አይቻልም።
ሌላ እዚህ ጋር አንድ አሁን ወንድሜ አህመድ የተናገርከው ጉዳይ ላይ ክርስቲያን ሴቶችን محصنات غير مسافحات ولا متخذي أخدان፣ እነዛ ፍቅረኛና ዓሽቅ የማያውቁ እና ሙአደባቶች የሆኑ ሴቶችን በዛው እምነታቸው ላይ እያሉ ማግባት እንደሚቻል ነስ ቁርአን አንቀጽ ነው ያስቀመጠው። የጠየከኝ ወይም ደግሞ የተናገርከውን ሰው በውስጥ አናግሬ ካሁን በፊት ነው ያደረገኝ ለቤት በውስጥ ነው ውሽ ግዴታ በ guest ላይ እንትን አለ ብዙ ጊዜ።
Alright፣ እንደሰማችሁት ነው። እነኚህ ኡስታዞች ደግሞ ተሰባስበው ሙስሊም ወንድ የአህለል ኪታቦችን ወይም የክርስቲያን ይበቃል ቆስጠንጢኖስ። ስለዚህ ምንድን ነው ያለው ኡስታዙ? እኔ ራሱ በውስጥ እጄ ተው እየተሳሳትክ ነው ስለው ምን አደረገኝ አለ። ያኛውም ደግሞ ከዚህ በፊት እኔም ተው አንተ ልጅ እየቀጠፍክ ነው ስለው ቦለከኝ አለ። Anyways አህመድ፣ ማንኛው ኡስታዝ ነው ትክክል?
እሺ፣ ሱረቱ ኒሳን ክፈትልኝ እስቲ።
ማንኛው ነው ትክክል? ቅድሚያ ንገረን ነው። የትኛው ኡስታዝ ነው ትክክል?
ማግባት ይቻላል ያሉት ነው አልኩህ እኮ። ሱረቱ ኒሳ አንቀጽ 5ን ማስረጃ ብለኸኝ ነበር።
የምኑን?
ማግባት እንደሚቻል ማስረጃ ብለኸኝ ነበር።
አዎ፣ ማግባት እንደሚቻልማ እኮ እኔ ማስረጃውን እነግርሃለሁኝ። እንደሚቻል እኮ አይደለም እኔ የጠየቅኩህ። እሱን እየፈለክ ነበር። እኔ ኒሳ ላይ ሳይሆን ታዲያ መኢዳ ነዋ። ሱረቱ መኢዳ ላይ ነው ያለው።
እሺ።
ሱረቱ አልመኢዳ ቁጥር 5 ላይ ነው የሚገኘው እንጂ ኒሳ ላይ አይደለም። Anyways እሱማ እንደሚቻል እኮ እኔ መረጃውን እሰጥሃለሁ። እኔ ራሱ እኮ ይቻላል ብዬ ነበር የሰራሁት። ይሄንኛው ኡስታዝ ግን አይቻልም ብሎ ስለሰራ እኮ ነው። ስለዚህ አይቻልም ያለው እየዋሸ ነው እያልከን ነው።
እየዋሸ ነው ልልህ አልችልም።
ምክንያቱም ትናንትናም ትክክል እንዳልሆነ ነግረህናል። ትናንት ወዲያም ትክክል አልነበረም።
የተሳሳተ መረጃ አይቶ ሊሆን ይችላል።
ዛሬም ትክክል እንዳልሆነ ነገርከን። Which is ሰውየው intentionally ሆን ብሎ እያጣመመ እያሳሳተ ነው።
የተሳሳተ መረጃ አይቶ ሊሆን ይችላል እንጂ ይዋሻል ብዬ መደምደም አልችልም።
አህመድ፣ የተሳሳተ መረጃ ነው እንዳትል ደግሞ ሰውየው ይህንን እንደዚህ ብለው ማይሉ ውሸታም ናቸው እያለ ነው። ቀጣፊ ናቸው እያለ ነው።
ስለዚህ ይሄ ሰውዬ አሁንም ቢሆን የተሳሳተ መረጃ አይቶ ሊሆን ይችላል፣ ወይም ደግሞ ሆን ብሎ እየዋሸ ሊሆን ይችላል፣ ወይም ደግሞ ተሳስቶም ሊሆን ይችላል። እርግጠኛ ሆኜ መናገር አልችልም፣ ምክንያቱም የሰውየውን ነገር ስላላየሁ ማለት ነው።
Thank you. አህመድ፣ ስለዚህ ሆን ብሎም ሊሆን ይችላል፣ ሆን ብሎ እየዋሸም ሊሆን ይችላል፣ ተሳስቶም ሊሆን ይችላል። ተሳስቶም ሊሆን ይችላል፣ ሆን ብሎም እየዋሸ ሊሆን ይችላል። እቺ ተርታውን አሁን 5 ቀን ገብተናል። 5 ቀንም እንዳለ ከኡስታዞች ጋር የሚጋጭ ነው። ከእኔ ጋር ጋጭ ያለው ብሎ ከኡስታዞቹ ጋርም እየተጋጨ ነው፣ ከመጽሐፉ ጋር እየተጋጨ ነው። ስለዚህ ምንድነው እሱ እኛ የምንፈልገው ኡስታዛችሁ ውሸታም፣ አጭበርባሪ፣ intentionally ሰዎችን ለማጭበርበር ለማታለል deceive እያደረገ ያለ መሆኑን እንድታውቁ ነው። ቅድም ምን ብለኸኛል? የሀላል ኪታቦችን ሲባል አልከኝ። አንተ የጠየቅኩ ምንን መሰለ? ሀላል ኪታቦች ሲባል እንትናቸው ተቆጥሮ ዘራረጋቸው ተቆጥሮ ካህን ጋር መሄድ አለበት አልከን። ጌታ መጣ መረጃ ያልኩ እሱ ነው።
ከነቢዩ መሐመድ በፊት ክርስትና ውስጥ ወይም ደግሞ አይሁዳ ውስጥ የገባች መሆን አለባት አያቶቿ።
ማለት?
አህለል ኪታብ ማለት እኮ የመጽሐፍ ባለቤቶች ነው።
እኮ
የመጽሐፍ ባለቤት ማለት ማን ነው?
የመጽሐፍ
የመጽሐፍ ባለቤት ማለት ለምሳሌ ለኢየሱስ የተሰጠን ኢንጂል ማለት ነው።
ስለዚህ እንደዛ የሚል አሁን አንተ አህመድ አንተ ያልከውን የሚል ማስረጃ ልትሰጠኝ ትችላለህ? ወይም ቁርአን ላይ ወይም ሐዲስ ላይ ዘራቸው ተቆጥሮ እንደዚህ የሚገባ የሚል ማስረጃ አለ?
አለ።
በቃ እሱም ብቻ አዲስ።
እሱ እስኪያዘጋጅ ድረስ እፎይ ጥያቄ ልጠይቅህ ከፈቀድክልኝ።
ቪዲዮን አዳምጠህ እኮ ሳጨርስ ወጣ። ምላሽ ሳትሰጠን።
አውርዶኝ ነው፣ እኔ አይደለሁም።
ማን ያወረደ?
I don't know።
እባክህ ተው አትዋሻ።
እኔ አልወረድኩም brother። እኔ የምልህ
ልክ ቪዲዮ ሊያልቅ ስል ነው የወጣው። እሺ የትኛው ኡስታዝ ደጋፊ ነህ አንተ? የትኛው ኡስታዝ ነው ትክክል?
የእነሱን ሀሳብ ለማረም ነው እንደ አንተ ፍላጎት?
Yeah፣ ምክንያቱም ውሸታም ኡስታዝ ስላለ expose መደረግ ስላለበትና ሙስሊሞች ከእንደዚህ አይነት ቀጣፊ አስተምሮ
ውሸታም ቢሆኑ ባይሆኑ አንተ ሊገዳ አይገባም እኮ። አንተ እዚህ ጋር ኦርቶዶክስ ነህ፣ መጽሐፍ ቅዱስን ማስተማር ብቻ ነው ያለብህ።
ነፃ መውጣት ስላለባቸው።
የሰው ስህተት የሌላ ሰው እምነት ስህተትን ማረም እኮ ከመፈለግ የሌላውን ስህተት ከመጎልጎል የራስን እምነት አሰብክም
አይ ይጠቅመኛል፣ ይጠቅመኛል። ለምን መሰለህ? በድሮ
በግልህ ለምን ታደርገዋለህ? 2000 ሰው እዚህ ጋር አለ።
በግል መቻል
ይጠቅመኛል አልክ። አንተ ከእነሱ ጋር ለምታደርገው ክርክርና ለእነሱ ጋር ለምታደርገው challenge እኔ ልክ ነኝ እነሱ ልክ አይደሉም ለማለት ያህል ነው። ገና ቅድም ሳዳምጥ ነበር።
ሁሉንም ልክ ናችሁ። የእናንተ ችግራችሁ ምን እንደሆን ታውቃለህ? ያኛውም ሲቀጥፍ ልክ ነህ ትለዋለህ፣ ያኛው ሌላ ሲል ልክ ነህ ትላለህ።
አላልኩም አላልኩም።
ስለዚህ ምን መሆን አለበት?
እኔ እነሱ ልክ ናቸው አላልኩም።
ቆይ ቆይ፣ በድሮ ምን መፈክር አለ መሰለህ? ሙስሊም ሁሉ አንድ ነች የምትል መፈክር አለች። ሰው አንድ ከሆነ አንድነታችሁ የሚለካው በአስተምሮቱ ነው። ስለዚህ አንድ አይነት አስተምሮ ነው ወይ ያላቸው?
ሙሐመድ ረሱሉላህ ነው። በሸሃዳ ነው አንድነታችን፣ በቁርአን ማመናችን
ቆይ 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 ቆይ፣ እንደዛማ ከሆነ ከሺያዎች ጋርም አንድ ነህ። Anyways በአስተምሮት ትፈተሻለህ ማለት ነው። አስተምሮት የተለያየ እያስተማርክ አንድ ነኝ ካልክ፣ ነብይ ደግሞ በእኔ ላይ ውሸት የሚናገር እኔ ያላስተማርኩትን እኔ ያላልኩትም የሚል ገሃነም ይገባል ብሏል።
አሁን ገና ቅድም ወንድሞቻችንም የሚችሉትን ያህል መልስ እየሰጡ ነበረ። Directly ክርስቲያን ሁለቱም አሁን እዚህ ጋር ያዳመጥኳቸው የነበረ ከፍተልኝ ያቋረጥኩት አንደኛው ክርስቲያን ይላል፣ አንደኛው ደግሞ አህለል ኪታቦች ነው ያለው አይደለም። ሁለቱም ስለ ክርስቲያን አላወሩም።
ሀላል ኪታብ ማለት ማን ነው?
የመጽሐፍ ባለቤቶች።
ማርያም ገብሬ ማርያም ሚኬ I mean ማርያም ኢየሱስ የሚሉት እነማን ናቸው?
ማለት?
አላሉም ብለህ ያሉ ለምሳሌ ኡስታዝ ማመዘይን ሲናገሩ ምን ብለዋል? እሷ ኢየሱስ አምላኬ ነው እያለች ማርያም እያለች ማግባት ይቻላል ብለው ተናግረዋል። ቪዲዮውን ሰምተዋል እኮ። አንዴ የእሳቸውን part አሰማው። ቆስጠንጢኖስ፣ ቆስጠንጢኖስ አለ።
Okay። ግን ይሄ ለአንተ ለምን አጀንዳ ሊሆን ይችላል?
እኔ በጣም ስለሚጠቅመኝ፣ ምክንያቱም ብዙ ሙስሊሞች ማንኛው ቀጣፊ መሆኑን ማንኛው ትክክለኛ አስተምሮ እንደሚያስተምር ቆይ አዳም
አሁን እዚህ ጋር እንደ ግል ጥያቄ እኔ እንደ ግል ፍላጎቴ እፎይ ይቅርታ፣ እኔ አሁን እዚህ ጋር አንተ ስለ ክርስትና እንድታስተምረኝ ወይ ደግሞ ማላውቀውን ካለ ለማወቅ እና ለጥያቄ መልስ እንዲሰጠኝ እንጂ
ቆይ ቆይ ቀጥል ቀጥል ቆስጠንጢኖስ።
የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላቸው እነሱ እዚያው ኢየሱስ እያለች ማለት ነው፣ ማርያም እያለች ገብርኤል እያለች ሚስት አድርገህ ትወጣ ሚስት ትወዳታለህ አትወዳትም?
ኪታቦች ደግሞ አህሉል ኪታቦች
አህለል ኪታቦች እያሉ ነው እኮ።
እና እኔስ ምን አልኩኝ? ሀላል ኪታቦች ውስጥ
ሀላል ሳይሆን አህለል።
ገብርኤል ሀላል እሺ፣ ሚካኤል I mean ገብርኤል፣ ኢየሱስ፣ ማርያም የሚሉት እነማን ናቸው?
እፎይ፣ አንድ ጥያቄ ያለኝ በዚህ ላይ።
የመጽሐፍ ባለቤቶች ስለ ገብርኤል ስለ ማርያምም ያውቃሉ።
የመጽሐፉ ባለቤቶች እነማን ናቸው?
ለምሳሌ አሁን ኢንጂል ማለት ለኢየሱስ የወረደው የተሰጠው መጽሐፍ ለነ ሙሴ ለነ አብርሃም የመሳሰሉት።
እኮ በእነሱ የሚመሩት ምን ይባላሉ?
አህለል ኪታቦች ክርስቲያኖች አላሉ።
እነማን ናቸው?
ክርስቲያን የሚለው ስያሜ ራሱ እኮ ራሱ ከነ ኢምራን ከነ ሁሱ ከነ የምታደርገው ክርክር ላይ ክርስቲያን የሚለው ቃል ከመጽሐፍ ቅዱስ ውስጥ ማቅረብ አልቻልክም። መረጃ መጥቀስ አልቻልክም።
ያ መጽሐፍን የያዙት እነማን ናቸው? ቆይ አሁን እነኛም መጽሐፍቶች የያዙት እነማን ናቸው?
ኢንጂል የኢየሱስ ነው፣ መጽሐፍ ቅዱስ አይደለም።
እሺ፣ በቀራ 111 ክፈትልኝ።
እኔ አላስኩትም፣ አንተ አንብብልኝ።
ያው ቆስጠንጢኖስ ይከፍትልሃል።
እሱ
እሺ አንብበው። እሺ።
እስከሚያገኘው ድረስ
እ?
እስከሚከፍትልህ ድረስ።
ሰላትንም አስተካክላችሁ ስገዱ፣ ዘካንም ስጡ፣ ለነፍሳችሁም
ከ11 111 ጀምረህ።
አይሁድንም ወይም ክርስቲያኖች የሆኑ ሰው እንጂ ሌላ አይገባትም አሉ እኮ ነው የሚለው።
ስለዚህ የመጽሐፉ ባለቤቶች መጽሐፉን ያነቡታል አለ።
እ?
እሺ ቁጥር 13ን አንብበው።
እዚህ ጋር እኮ አይገቡም ነው የሚለው።
እነርሱ መጽሐፉን የሚያነቡ ሲሆኑ አይሁዶች ክርስቲያኖች በምንም ላይ አይደሉም አሉ። ክርስቲያኖች አይሁዶች በምንም ላይ አይደሉም አሉ። መጽሐፉን የሚያነቡት እነማን ናቸው? የራሳቸው መጽሐፍ ነው አይደለም? የመጽሐፉ ባለቤቶች የሚባሉት ያው ለአይሁድና ክርስቲያን ናቸው። Maybe ግልጽ ካልሆነልህ መጽሐፉ ባለቤቶች የሚባሉት አይሁዶችና ክርስቲያኖች ናቸው። ሙሐመድ መጽሐፉን ማንበብ አይችልም። የመጽሐፉ ባለቤቶች ደግሞ መጽሐፉን ያነቡታል። መጽሐፉ የሚያነቡት ደግሞ አይሁድና ክርስቲያን ይባላሉ። ሙሐመድ እንደማያነበው ሰባተኛው ሱራ 157ን ማንበብ ትችላለህ። የመጽሐፉ ባለቤቶች እኮ ያ ስለዚህ እነኚህ የመጽሐፉ ባለቤቶች መጽሐፉን የሚያነቡትና እርስ በርሳቸውም ይከራከራሉ ብሎ ያስቀምጠዋል። ስለዚህ የመጽሐፉ ባለቤቶች እነማን ናቸው? ነሳራያንና አይሁዶች፣ ክርስቲያኖችና አይሁዶች ናቸው ማለት ነው።
ስለዚህ point ከዚህ ጋር ምንድን ነው?
ክርስቲያኖችን አይወክልም እያልክ ነበረ። ክርስቲያኖች አልተባሉም፣ የመጽሐፉ ሰዎች ነው እንጂ የተባለው ክርስቲያኖች አልተባሉም እያልክ ነበረ። የመጽሐፉ ሰዎች ማለት ክርስቲያንና አይሁዶች ናቸው።
No አንደኛው ስለ ክርስቲያኖች እያወራ ነው። አንደኛው ስለ መጽሐፉ ባለቤቶች ነው የሚያወራው።
እኮ የመጽሐፉ ባለቤቶች ማለት ክርስቲያንና አይሁዶች ነው። ተመሳሳይ እኮ ነው ሶስቱ።
Okay, thank you ለሱ ማብራሪያ።
የመጽሐፉ ባለቤቶች ይባላሉ አይሁድና ክርስቲያኖች።
ግን አንተ እዚህ ጋር
ፋይደል ምንድን ነው የምትለኝ?
ምን ያልከው?
ፈዲል ነው ፈዲል እሱ መሰለኝ እየጠራኝ ያለው።
አንድ ጥያቄ ልጠይቅህ ነው።
እሺ።
ያቺ ፎጣህን መቼ ነው የቀየርካት? ሁሌ የምንለብሳትን ፎጣ እየተስቀምጠሃት ነው። ፎጣህን ሳትቀይር ስለ ንጽጽር ታወራለህ እንዴ?
አለች። አለች።
ፎጣህን ገና አልቀየርክም። ፎጣህን አላወረድካትም።
አለ ላሳየህ።
እፎይ።
ሰርቂያት አይደለም። ቆይ ቆይ ጥያቄ ልጠይቅ ብሎ አሁን ቆይ አንዴ ጥያቄ ልጠይቅ ብሎ ፎጣ ሄዳለች ይለኛል።
ለባሽ ነህ። ፎጣ ፎጣ ለባሽ
ሱረቱ ኢምራን 161ን ክፍል
እፎይ ቅሬታህን ንገረን።
ቆይ ቆይ ቆይ፣ ጥያቄ ብሎ አሁን ወዴት እንደገባ ላሳያችሁ። ሱረቱ አል ኢምራን 161ን ክፈትልኝ።
161።
ያ ለነቢይ ሰለባን መደበቅ አይገባውም። ሰለባን የሚደብቅ ሰው በትንሣኤ ቀን በደበቀው ነገር ተሸክሞ ይመጣል። ከዚያም ነፍስ ሁሉ የስራዋ ዋጋ ትሞላለች፣ እነርሱም አይበድሉም ይላል። ይሄ የወረደበትን ምክንያት በድሩ ታውቃለህ?
አይበደሉም ነው የሚለው። አይበደሉም ነው የሚለው ወንድሜ፣ አስተካክለው። አይበደሉም ነው።
እሺ፣ አይበደሉም።
አይበደሉም ነው የሚለው።
ምክንያቱን ታውቃለህ? የወረደበት ምክንያት
እፎይ።
ምክንያቱን የወረደበትን ታውቃለህ ወይ?
አላውቅም።
ጥያቄ ጠይቅ አልኩት። ከዛ ሊጠይቅ ብሎ ሰድቦኝ ወጣ። So ስለ ልብስ ከጠየቀኝ ፎጣ ምን ለብሳ ከላይ የት ሄደች ብሎ ጠየቀኝ። Anyways የወረደበትን ምክንያት ልንገራችሁ።
Sorry፣ ጥያቄ ከቁርአን ነው መልስ የምትሰጠው?
አዎ፣ አንዲት ፎጣ ነበረች፣ ወይንም ደግሞ ሰለባ ወይንም ፓንትም ነች ይሏታል። ቀይ ልብስ ነች ብቻ ከላይ የምትለበስ ነች ይላሉ። ቀይ ፓንትም ነች ይላሉ።
ከማስረጃ ከሆነ ምስክርን
ቆይ አዳምጥ፣ ቆይ አዳምጣ። ሙፈሲሮቹ ፓንትም ብለው አስቀምጧታል። እና እቺ ልብስ ጠፋች። ስትጠፋ ሙሐመድ ነው የሰረቀው ብለው ጓደኞቹ አሙት። ሲያሙት ሙሐመድ ምን አለ?
የሰረቀው አይደለም ያሉት፣ አስተካክል አማርኛ። የሰረቀው አይደለም ያሉት፣ ምናልባት ነብዩ ወስደውት ይሆናል ነው ያሉት።
መደበቅ ማለት ምን ማለት ነው?
ምናልባት ወስደውት ይሆናል ነው እንጂ ሰርቀውት አይደለም። ሰርቀውት አስተካክል፣ አንስተውት ይሆናል ምናልባት ነው ያሉት።
እሺ ይሁን። ስለዚህ ሙሐመድ ደብቃል ሲባል ምናልባት ደብቋል፣ እሺ ምናልባት ወስዷል ብለው አሉ። እሺ እንበል። ሙሐመድ ምን አለ ግን? አልወሰድኩም አይደለም ያለው። ሰለባን የሚደብቅ ሰው መደበቅ ማለት ሌብነት ነው፣ መስረቅ ነው። የሆነ ነገር ከሆነ አካል መደበቅ ነው። ይሁን ለአንተ ብዬ ልስማማለህ። ሙሐመድ ግን ምን አለ? አላህ ነገረኝ አለና አንተ አልወሰድክም። Okay፣ ሰለባን ይችን ልብስ የወሰዳት ሰውዬ በቂያማ ቀን ተሸክሞ ዞላችሁ ይመጣል። ልብሷን አጣፍቷት እዟት ይመጣል። በቂያማ ቀን ገና ሞተ ተነስተ የዛን ለታ በትንሣኤ ቀን እዞት ይመጣል አለ። ያችን ፎጣ ያችን ልብስ በትንሣኤ ቀን፣ ያቺ ልብስ ግን ሙሐመድ ሲሞት ሰለባዋ ቤቱ ተገኝታ የሙሐመድ ባሪያ መቃብር ውስጥ ከተታትና አብራው ተቀበረች።
በምን አወቅ?
ማስረጃ ልስጥህ?
ከትክክለኛ፣ አዎ፣ ትክክለኛ መረጃ
ትፈልጋለህ? ብሰጥ ምን ታደርጋለህ? ሙሐመድ ሌባ መሆኑን ይገባል?
ተረት አታውራ፣ ንገረን እ
ሌባ መሆኑን ታምናለህ?
ለምን?
ላሳየህ እኔ ሰለባዋ እንደተቀበረች አብራ ማለት ነው።
ከትክክለኛ ሀዲስ ንገረኝ፣ አሳየኝ።
ማለት
ማለት
ከትክክለኛ ሐዲስ ስትል ቡሃሪ ምን ሳሂ የሆነ እሰጥሃለሁኝ እኔ አንድ ሳይሆን የፈለግከውን ያህል ብዙ እሰጥሃለሁ።
Okay፣ እየጠበኩ ነው።
Okay፣ አንዴ ክፈትለት። እሺ ቆስጠንጢኖስ ከፍተዋል።
አልከፈትኩትም።
ጀሚያ ተርሚዲ 1048ን ክፈትልኝ። ቀይ ቫልቬት ነች የጠፋችው። ያቺ ቀይ ቫልቬት አብራው ተቀብራለች። መቃብር ውስጥ ከተውለታል። Look.
A red velvet cloth was placed in the grave of the prophet። ቀይዋ velvet ምን ተደረገች? የነቢዩ መቃብር ውስጥ ተጨመረች፣ አብራ ተቀብራለች።
ይህ ነው መረጃ።
ያው መጥቶልሃል።
የቱ ጋር ነው የተናገረው? ኢብን አባስ የቱ ጋር ነው የተናገረው?
ኢብን አባስ ነው።
ኢብን አባስ።
ማን የተናገረው?
የትኛው ሐዲስ ላይ?
ያው ኢብን አባስ።
ቦታውን ንገረና።
ይኸው ጀሚያል ተርሚዚ 10:48 ይኸው ሳሂ።
Thank you። ለዚህ መልሱ እውቀቱ ስለሌለኝ አጠናለሁ። እኔ ጥያቄ ልጠይቅህ አሁን።
እሺ፣ ግን ሌባ እንደሆነ ገባ። አሁን የደበቀ ሰውዬ በቅያማ ቀን ይዞ ይመጣል ብሎ ያንተን ይችን ልብስ ከለበስና እኛም ሌባ ነን።
እኔ አላለም እኔ አላለም። እኔ አላለም።
እይ ራስ ከመቃብር ስትነሳ፣ እይ በቅያማ ራስ ስትነሳ ከመቃብር ልብሷን ይዘህ ተነሳ ብለው እኮ ነው የከተቱለት እንጂ ይለብሷት ነበር እንደዛ ባያስቡ።
እኔ አላለም።
ራሷ ቀጢፋ እንደሆነች ምን ማስረጃ አለ?
እኔ አላለም።
እ?
ራሷ ቀጢፋ እንደሆነች ምን ማስረጃ አለ?
ማለት?
ራሷ አንድ ቀጢፋ ሐምራ ብቻ ነው ያለው። የዛኔ በድር ላይ የጠፋችው ቀጢፋ እንደሆነች ምን ማስረጃ አለ?
ምክንያቱም ከዛ በኋላ በድር ላይ ከጠፋ በኋላ በበድር ላይ ጦርነት ላይ ከተከሰተ በኋላ የበድርን ጦርነት መሐመድ ምን ብሏል? ያንን እንትኖች ንብረት የተዘረፈውን የአላህና የመሐመድ ናቸው ብሎ ሙሉ ወስዷል። ንብረት እንዳለ ወስዷል ማለት ነው። ሌላ ሰው አልወሰደም።
እኮ ያቺ ቀጢፋ እንደሆነች በምን አወቅህ ነው?
ከዛ በኋላ ደግሞ
ራሷ ቀጢፋ የጠፋችው ቀጢፋ እንደሆነች ምን ማስረጃ አለ?
እኮ እየነገርኩህ እኮ ነው። እኮ እየነገርኩህ ነው። የዛን ዕለት የተዘረፈውን ንብረት መሐመድ ነው የወሰደው። አንድ ከለከለ፣ ሌላ ሰው እንዳይወስድ።
ማስረጃውን እኮ ነው የፈለገው እሱ።
ሁለተኛ ደግሞ ምን አደረገ መሰለ? ቀይ እንዳይለብሱም ከለከለ። ቀይ እንዳያደርጉ ከለከላቸው ማለት ነው። ስለዚህ ያለችው መሐመድ ጋር ብቻ ነው የምትሆነው። ቀይ እንዳይለብሱ እሱ መረጃ ይኸውልህ፣ ቀይ እንዳይለብሱም ከለከላቸው።
መጀመሪያ ማለት ነው። ይሄ የአንተ አስተሳሰብ ነው። ይሄ የአንተ አስተሳሰብ ነው።
ልስጥ መረጃ መረጃ ልስጥ።
ልንገርህ፣ የአንተ አስተሳሰብ ነው።
መረጃ ልስጥ፣ መረጃ ልስጥ።
አንድ የአንተ አስተሳሰብ ነው ያመጣህልኝ። የአንተ አስተሳሰብ ነው ያመጣህልኝ። ቀጢፋዋ ራሷ እንደነበረች በድር የተከሰተው ሶስተኛ ዓመተ ሂጅራ ላይ ነው። ነቢዩ የሞቱት ደግሞ 12ኛ ዓመተ ሂጅራ ላይ ነው። በዛ ሁላ ዓመት ውስጥ ያቺ ራሷ እንደሆነች ምን ማስረጃ አለ?
በቃ ነገርኩ እኮ፣ ማንም እንዳይለብሳት ከለከለ። ቀይ እንዳይለብሱ ከለከለ። ሌላ ሰው ቀይ የሚለብስም የለም። ስለዚህ ምን ሆነ? ያቺ ልብሷ ደግሞ ከቤቱ ነው የተገኘችው።
በድር ላይ እንዳትለብሱ ብሎ ከልክሏል። ሲጀመር አንተ መጀመሪያ ያልከው ፓንት ነበር።
አዳም No፣ አልወጣኝም።
ቀጢፋ ማለት ምንጣፍ ማለት ነው። ፓንት ከሆነ ያልከው ደግሞ እንዴት ቀብር ውስጥ ይነጠፋል?
አዳምጥ።
እስቲ መልስልኝ።
አዳምጥ። እሺ፣ የጠፋችው red velvet ነው አይደለም? የጠፋው ነው አይደለም?
አይ እንትን logic ከተማርክ ማለት ነው ንግግርህ ተጋጭቷል።
የጠፋው ቆይ፣ የጠፋው Red velvet ነው አይደለም?
ንግግርህ ተጋጭቷል።
Red velvet ነው የጠፋው አይደለም? መልስልኝ ይሄንን። የጠፋው red velvet ነው። መቃብር ውስጥም የከተቱለት red velvet ነው። ሰዎች ደግሞ ያንን ቀይ ልብስ እንዳይለብሱ ከልክሏል። የዛን ዕለት የተዘረፈውን ራሱ ወስዷል።
ቀይ ምንጣፍ ነው የጠፋው። ቀይ ምንጣፍ ነው የጠፋው።
ስለዚህ ያስቀመጠ ያቺ ቀይዋ ደግሞ ከየት ነው የተገኘችውና ማነው መቃብር ውስጥ የከተተለት?
ቀይ ምንጣፍ ነው።
እፎይ።
መልሱን አልመለስክልኝም። እራሷ እንደሆነች ምን ማስረጃ አለ?
የጠፋው ልብስ ምንድን ነው? እሱ ቀይ velvet ነው አይደለም?
ቀይ ምንጣፍ ነው። ቀይ ምንጣፍ ነው።
መቃብር ውስጥ የከተቱለት ቀዩ ምንጣፍ ነው አይደለም?
ቀይ ምንጣፍ ነው። እሺ።
አይደለችም ስትለው ማስረጃ ስጠኝ። ቀይ ልብስ ደግሞ ሌሎች እንዳይለብሱ ከልክሏል። ቀይ ልብስ የላቸውም ሌሎቹ።
እየጠየቅኩህ ያለሁትኝ በድር ላይ የጠፋው ቀጢፋ ራሷ ቀጢፋ ቀብር ውስጥ ተነጠፈች የሚል ማስረጃ አምጣልኝ። ምክንያቱም እዚህ ሀገር ላይ እዚህ ዱንያ ላይ ያለው ቀጢፋ አንድ ብቻ ስላልሆነ ማለት ነው።
ምክንያቱም ይኸውልህ አዳምጠኝ አዳምጠኝ አዳምጠኝ። የጠፋችው ቀይ velvet ነች። ያቺ የጠፋው ቀይ velvet ነው። ልብ በሉ። መቃብር ውስጥም የከተቱለት ቀይ velvet ነው። በባድር ላይ ደግሞ የጠፉ ንብረቶችን ራሱ ወስዷቸዋል። ቀይ ልብስም እንዳይለብሱ ደግሞ እነሱን ከልክሏቸዋል። ስለዚህ ቀይ ነገር የሚገኘው መሐመድ ጋር ብቻ ነው። ያቺ ቀይዋን ነገር ደግሞ አውጥተው የከተቱት እሷን ነው። አይደለም ካልክ ማስረጃ ስጠን አንተው። ምክንያቱም ይኸውልህ እሱን ጠርጥረውታል። ቆይ አዳም፣ ቆይ አዳም፣ ራሱን ጠርጥረውታል። Please፣ ራሱን ጠርጥረውታል። የሰረቀው ሰውዬ የወሰደው ሰውዬ በቂያማ ቀን ከመቃብር ሲነሳ እዞት ይመጣል ብሏቸዋል። ስለዚህ ምንድን ነው ያደረጉለት? ራስ ተሸክመና አይነት የራሱ ባሪያ ምን አደረገው? ከራሱ ወስዶ ምን አደረገለት? መቃብር ውስጥ ከተተለት ማለት ነው።
ኧረ እንደዛ አይደለም።
ይሄን ማስረጃ አምጣልኝ እያልኩ እኮ ነው።
እንደዛ ማለት እኮ ቃሉን እኮ አንተ
ሀዲስ ላይ ማስረጃ አምጣልኝ እስኪ።
ቆይ ቆይ፣ ሐዲሱን አንብበው። እሺ፣ ያው ሐዲሱን አንብበው።
ማስረጃህን አምጣልኝ። ማስረጃህን አምጣልኝ እስኪ አንብበው።
ያው ሐዲሱን አንብበው።
አረብኛውን አሰብብኝ።
Okay፣ አረብኛውን አድርግለት። Topic ኣችንን shift አስደረግ። ለማንኛውም እሺ፣ ቀጥል።
አዎ፣ ይሄ ማለት ቀይ ምንጣፍ አነጠፍኩለት ቀብሩ ላይ ነው እንጂ የሚለው በድር ጊዜ የጠፋችዋን ቀይ ምንጣፍ አነጠፍኩለት የሚል አይደለም የሚለው።
Okay፣ በመጀመሪያ ደረጃ ምንጣፍም አይደለም፣ red velvet የሚለበስ ነው። ነገር ግን ይህንን ልብስ ቀይ እንዳይለብሱ ነብዩ ከልክሏል አልከለከለም?
የከለከለው ለምንድን ነው? እስቲ ንገረኝ። ሁልጊዜ አትልበሱ ብሏል?
ለምንም ይሁን ቆይ ቆይ፣ ቀይ ልብስ ከልክሏቸዋል አይደለ?
እሺ፣ ከለክሏቸዋል።
ቀዩ ቀይ ልብስ ነች።
እሺ።
እቺ ቀይ velvet ነው የጠፋችው በመጀመሪያ። ከዛ በኋላ ቀይ ልብስ ከለከለ በባድርነት። ከዛ በኋላ የተዘረፈውን ራሱ ወሰደ። ሌላ ቦታ ልትገኝ አትችልም ማለት ነው። ከዛ ሲሞት ከዓመታት በኋላ ከጊዜ በኋላ ሲሞት ባሪያው ምን አደረገ? ያችን ባልቤቱን ወስዶ መቃብር ውስጥ ከተተለት። ሌሎች ጋር ቀይ ልብስ የለም ማለት ነው። ምክንያቱም ከልክሏቸዋል። ልብስ ሊኖራቸው አይችልም ቀይ፣ ምክንያቱም ስለከለከላቸው። ግልጽ እኮ ነው። By the way ሰርቀሃል ሲባል አንድ ሰው እንዴት ነው እሱ ነብይ ከሆነ አይ እከሌ ነው የሰረቀው ብሎ አምላኩ ይነግረዋል እንጂ በትንሣኤ ቀን ንብረትህን ይዞልህ ይመጣል። መኪና ሲጠፋብህ አባቴ መኪና ወስደህብኛል እፎይ ስትለኝ ኦ መገለጥ መጣልኝ እልሃለሁ እልና እንደ ግመል አንኮራፍቼ እንደ ግመል ያንኮራፋል። መገለጥ ሲመጣለት ከዛ አምላኬ እንዲህ ብሎሃል፣ ምን በቂያማ ቀን መኪናዋን እየነዳ ይመጣል የሰረቀ ሰውዬ። ኧረ እሺ፣ ከዛስ በገነት ልነዳው ነው የኔን መኪና ይዛለታ። ይሄ እኮ በጣም stupid ካልሆንክ እኮ በቃ ትረዳለህ እኮ ድራማ እየተጫወተብህ እንደሆነ። እውነተኛ ነቢይ ከሆነ እከሌ ነው የወሰደው መልስ ብሎ ያስመልሳል እንጂ ኤልሳ እኮ የት ሆኖ ከየት የንጉሱን ወሬ ይሰማ ነበረ ቤቱ ቁጭ ብሎ። ይሄ ግን አንተ ደብቀሃል ሲባል አምላኬ
ቀጢፋው ላይ ዱንያ ላይ ያለው ቀጢፋ አንድ ነው የዛኔ የጠፋው ቀጢፋ ቀጢፋ ነው ሊሆን የሚችለው ነው እንጂ እያልከኝ ያለኸው የጠፋውን ቀጢፋ አነጠፈ የሚል ማስረጃ በማስረጃ ልንቀሳቀስ ይቀጥላል።
ማስረጃ እያመጣ አይደለም። እፎይ እፎይ brother።
በቃ በቃ፣ ወደ topic ኣችን ተመለሱ።
ጥያቄ ልጠይቅህ።
የጤናማ አይምሮ ላለው ሰው ጤናማ ለሆነ ሰው
እኔ ጥያቄ ልጠይቅህ።
እፎይ እፎይ።
ጥያቄ
ጠየቃችሁኝ እኮ ይኸውልህ፣ መረጃ እኮ ሳመጣ መረጃ ሳመጣ የቆየሁት እኮ ጠይቃችሁኝ እኮ ነው።
ነው አይደለም። እስካሁን የራስህ ስታወራ ነበረ። እሺ ለትምህርት thank you፣ ግን ደግሞ ውሸትም መቀላቀል ምናምን
አንድ ጥያቄ ልጠይቅህ።
ምን ብዬ ዋሸሁ?
አልፈልግም። እኔ አንተ እኔ ውሸትህን አላልኩም። ውሸትን መቀላቀል አልፈልግም። ግን የኔ ጥያቄ ልጠይቅህ መጠየቅ ስለፈለግኩ ነው። ትመልስልኛለህ።
ምንድን ነው እሱ?
Thank you። ኢየሱስ ለእስራኤል ልጆች ነው የተላከው ወይስ ህዝቦች ነው የተላከው ወይስ ለመላው ዓለም?
እስራኤል ማለት ምን ማለት ነው?
አንድ ህዝብ፣ አንድ ጎሳ።
አንድ ህዝብ፣ አንድ ጎሳ። እስራኤል ማለት ማስረጃ ልትሰጠኝ ትችላለህ? እንደዛ የሚል
ጥያቄ እኔ ነኝ እኮ፣ አንተ ነህ እኔ መመለስ ያለብህ።
መልካም። ኢየሱስ ወደ ማን ነው የመጣው ከሆነ በስጋ የመጣው ከእስራኤሎች ነው። በስጋ ዮሐንስ ወንጌል ምዕራፍ 1ን ክፈትልኝ አንዴ የቆስጠንጢኖስ። እስራኤል ሲባል ግን መበተን አለበት በድሩ። እኔም እስራኤል ነኝ። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 11ን አንዴ ክፈትና አንብበልን።
የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ
በደንብ እንዲገባው ድገመው እሱ ጋር።
እሺ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
ለእርሱ ነው? No፣ ለእነርሱ ነው እንጂ ለእርሱ አይመስለኝም።
ለእነርሱ የእግዚአብሔር ልጆች
እግዚአብሔር ልጆች የሆኑ ዘንድ።
ስልጣን
ታዲያ እዚህ ጋር ለመላው ዓለም ነው የተላኩት የሚል አለ?
እነርሱም ከእግዚአብሔር
ለማን ወደ okay፣ ለእነርሱ ምን አለ? ከእግዚአብሔር ተወለዱ እንጂ I mean no፣ ለተቀበሉት ሁሉ ግን፣ ልብ በል ቆይ አንዴ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ኢየሱስን ከተቀበልከው ምን ትሆናለህ? ስልጣን ተሰጥቷል። ምን ለመሆን? እግዚአብሔር ልጅ ለመሆን። ይህም ከስጋና ከደም አይደለም የተወለድከው ማለት ነው። ስለዚህ እግዚአብሔር ልጆች ትሆናለህ።
ስለዚህ አሁን የእግዚአብሔር ልጅ ነው የሚናገረው እንጂ ለመላው ዓለም ተላኩ የሚል የት አለ?
የተገለጠው በስጋ ከየት ነው? እ? የነገርኩህ እኮ ነው።
ለመላው
እሺ፣ እንደዚህ ይላል አይደለ?
በግልጽ አማርኛ
የመጣው ከየት ነው? ከአንድ ቦታ ነው ሊመጣ የሚችለው አይደለ? በስጋ ሲመጣ የሚወጣበት ከተማ የሚወጣበት ሀገር ያስፈልገዋል። ስለዚህ ከዛ ወጣ። ምክንያቱም ትንቢት ስለነበረ፣ ተስፋውን ይጠብቁ ስለነበረ። ግን ከተቀበሉት ለሚቀበሉት ሁሉ አለን አይደለ? ሁሉ ካለን ደግሞ ምን ማለት ነው የሚለውን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አንዴ ክፈትልኝ። እይ በእርሱ የሚያምን አለን ለሚያምኑ ሁሉ ብሎ ነበር። ለምን ወጣ? ናራ በእርሱ ለሚያምን ቅድምም ብሏል። በእርሱ ለሚያምኑ ነበር፣ በእርሱ ለሚያምኑ ለእነርሱ ለሚያምኑት ነበር አይደለ? አሁን ደግሞ ምን አለ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። So ክርስቶስ በስጋ ከየት ነው የተገለጠው? ከእስራኤሎች ነው፣ ከገዛ ወገኑ ይለዋል። ነገር ግን ለሚያምኑትስ ለዓለም ነው የመጣው። የመጣው ለዓለም ነው። ካመንክበት ዓለም ሕዝብ ይድንበታል። በስጋ ከየት ነው የመጣው? ከእስራኤሎች ነው የመጣው። እስራኤል የሚለው ራሱ ግን መበተን ይፈልጋል። አንዴ ሮሜ ምዕራፍ 10ን ክፈትልኝ ቁጥር 8 ቁጥር 6። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቃን የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን አንብበው። እሺ፣ ሮሜ ምዕራፍ 10 ላይ ከፈትክልኝ ግን።
5 5 6 10 6 5ን ነበር የከፈትኩት።
አ?
5ን ነበር የከፈትኩት።
አምስት ነበር፣ አምስት ነው ያልኩህ፣ 10 ነው ያልኩህ እኔ።
እንደዛ ነበር የተሰማኝ። አሁን 10:6።
10 ነው ያልኩህ እኔ፣ 10:6 ነው ያልኩህ።
እሺ፣ ከፍቼዋለሁ። ይኸው ነው።
እሺ okay፣ በቃ ተሳስቻለሁ። እንደዛ ከሆነ በዘርህ አሕዛብ ይባረካሉ የሚለውን maybe ጥቅሱን ካስታወስከው፣ እሺ ገላትያ ምዕራፍ 3 አንዴ ክፈትልኝ። ገላትያ ምዕራፍ 3 ቁጥር 28 አካባቢ።
3:28።
ሐፊዝ አይደለሁም እኮ፣ ይስቁብኛል ታውቃለህ፣ እንትን ረሳ ብለው ጥቅስ ማለት ነው። Anyways፣ አይሁዳዊ ወይንም የግሪክ ሰው የለም፣ ባሪያ ወይንም ጨዋ ሰው የለም፣ ወንድ ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ምንድነን? የአብርሃም ዘር ነን። ቃል ኪዳን ዘፍጥረት ምዕራፍ 12 ላይ በዘርህ አሕዛብ ይባረካሉ ተብሎ ቃል ኪዳን ተገብቶለታል አይደለም? So ያ ቃል ኪዳን እኛ በክርስቶስ ስንሆን ምን እንሆናለን? ባሪያ የለም፣ ጨዋ የለም። ስለዚህ ምን እንሆናለን? በክርስቶስ ከሆን የአብርሃም ዘር እንሆናለን። Necessarily እስራኤል ሀገር ብቻ የሆነ የታጠረ እንዲህ እንዲህ ከፍልስጤም ጋር የምትታገለዋን አትጠብቃት ማለት ነው። ስለዚህ ምን እንሆናለን? የአብርሃም ዘር እንሆናለን ማለት ነው። Maybe ሮሜ ምዕራፍ 9 ሊሆን ይችላል። እስቲ የቅድሙን check አድርግልኝ። እንደዚህ የታጠርን አይደለንም ማለት ነው። እኛ ምንድነን? የአብርሃም ዘር ነን። እነሱ እስራኤል ሲባል ምንድነው? እሱ የአብርሃም ዘር ነን ከሚል ነው አይደለም? እኛ ራሳችን በክርስቶስ ምንድነን? የአብርሃም ዘር ነን። ሮሜ 9 ምዕራፍ 9 ቁጥር 6 አካባቢ። ነገር ግን ይላል የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። እስራኤል ስለተወለዱ እነሱ ወራሾች ናቸው ማለት አይደለም። የአብርሃም ዘር ናቸው፣ በቃ ገቢ ናቸው ወደ ገነት ማለት አይደለም። እኔ ልክ ከነሱ የተሻልኩ ነኝ። ነገር ግን ይላል የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ወራሽ አይደሉም። ቅድምም ብሎናል፣ የክርስቶስ ከሆናችሁ የአብርሃም ዘር ናችሁ፣ ስለዚህ እንኪያስ ወራሾች ናችሁ አለ አለ። እስራኤል የሚባሉ እንደዛ ስለሚያስቡ እኛ አባታችን አብርሃም ነው ብለው ስለሚሉ ዮሐንስ ወንጌል ምዕራፍ 8 ከቁጥር 50 ምናምን አካባቢ ላይ ክርስቶስን challenge ሲያደርጉት እኛ የአብርሃም ዘር ነን ብለው ነበር። በዛ ነው አባታችን አብርሃም ነው ስለሚሉ ማለት ነው።
እኛ በክርስቶስ ስንሆን ማንን? የአብርሃም ነን። የአብርሃም ልጆች እንባላለን። እንኪያስ ወራሾች እንባላለን። እነሱ ግን እስራኤል ዘስጋ ይባላሉ። እኛ እስራኤል ዘነፍስ እንባላለን። ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚያ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። ምን አይደሉም? እነሱ ልጆች አይደሉም። ሁሉ ክርስቶስን ካልተቀበሉ ቅድም ባየነው ላይ ዮሐንስ ወንጌል ምዕራፍ 6 3 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 12 ለተቀበሉት ብቻ ነው ይህን ልጅነት የሚሰጠው። እነሱ ልጆች አይደሉም ካልተቀበሉ። I think ሮሜ ምዕራፍ 10 ላይ መጨረሻ አካባቢ ይመስለኛል ወደ አመፀኛና ወደማይቀበለኝ ሕዝብ ቀኑን ሙሉ እጄን ዘረጋለሁ ይላል። ስለዚህ ይላል ነገር ግን በይስሐቅ፣ ልብ በሉ፣ ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። እኛ እስራኤል ዘነፍስ ስንባል እነሱ እስራኤል ዘስጋ ይባላሉ። እስራኤል ዘስጋ የሆኑት ደግሞ ወራሾች አይደሉም። እና ለዚህ ነው ጌታችን መድኃኒታችን ክርስቶስ ከትንሣኤ በኋላ ትልቁ mission ሲልክ ራሱ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ ወደ ዓለም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ የሚያዘው ወደ ዓለም ልኮ ነው እንጂ የሆነ የታጠረች ላይ አይደለም። እንደዛ ነገር ነው። ወደ topic ኡ back አድርግ። እሺ።
እኔ ልጠይቅህ፣ እኔ ጥያቄ አለኝ ወንድሜ።
Topic ኡ ላይ በቃ።
እሺ፣ አንድ ጥያቄ ነበረኝ።
Topic ኡ ላይ።
እኮ ስለ topic ኡ ነው፣ ከ topic ኡ ጋር የሚገናኝ ነገር ነው።
ምንድን ነው?
እስቲ አንድ ጊዜ ኦሪተ ዘዳግምን ትከፈትልኝ እስቲ።
ኦሪት ዘዳግም ምን ሆነ?
እስከዛ እህት ወንድሞች ቪዲዮ የተሰሩ አዳዲስ ቪዲዮዎች ስላሉ እየገባችሁ repost እና like share አድርጉ።
ውሃ የለኝም ቢበቃንስ ውሃ የለኝም፣ አላወራም ከዚህ በላይ።
ሰላመ ክርስቶስ ከእናንተ ጋር ይሁን። እፎዬ ወንድሜ ሰላም ብያለሁ።
ኦሪተ ዘዳግም ምዕራፍ 13 አንቀጽ 1ን አንብብልኝ ወንድሜ።
ኦሪት ዘዳግም ምዕራፍ 13 አንቀጽ 1 ላይ ሐሰተኛ ነቢይ እንደ መሐመድ ቢገኝ ይገደል ይላል።
እንደ መሐመድ አይልም፣ እንደ መሐመድ አይልም። ከይቅርታ ጋር የጌታ ቃል ላይ አትጨምር።
እሺ፣ ውሃ የለኝም በእናታችሁ፣ እኔ ውሃ ተጨረስኩ ብዙ ማውራት አልወድም።
ኦሪተ ዘዳግም ላይ ምዕራፍ 13 አንቀጽ 1 ክፈትልኝ።
እሺ። በመካከል ነቢይ ወይንም ህልም አላሚ ቢነሳ ምልክትንም ተአምራትንም ቢሰጥህ። እሺ በቃ እናቁም።
ቀጥለው ቀጥለው።
እንደነገረህም ምልክቱ ተአምራቱ ቢፈጸም እርሱም እንሂድ
እስከ 7 ድረስ
እርሱም ሄደን መልካም። እሺ ላስረዳ። ጥያቄ ምንድን ነው? በቃ ጥያቄን አስቀምጥልኝና ብዙ መጨቃጨቅ አልፈልግም።
እስከ 7 አንብብልኝ አንድ ጊዜ እስከ 7 ላይ።
ደክሞኛል ደክሞኛል። ጥያቄን ብቻ አቅርብልኝና ላስረዳ።
የጌታን ቃል ማንበብ ይከብድሃል? እስከ 7 አንብብልኝ።
አህመድ፣ ለዛ ነው። እሺ ተረዳ።
እሺ እኔ ላንብብልህ።
አንብብ።
ለምንድን ነው የምትወጣው? አይሰማም እኮ፣ ና ተመለስ።
ና ና ና።
እንዲህ።
እሺ እኔ ስለማይታይ ነው፣ መክፈት ስለማልችል ነው።
አህመድ።
ይኸው እዚህ ተከፍቶልህ።
አህመድ እሺ።
እሺ።
አህመድ።
በመካከልህም ነቢይ ወይም ህልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደ ነገርህም ምልክቱ ተአምራቱን ቢፈጸም እርሱም ሄደን የማታውቃቸውን አማልክት እንከተል
እርሱም ሄደን የማታውቃቸውን አማልክት እንከተል እርሱም ሄደን
ከፍ አድርግልኝ።
የማን ነው የሚያስተጋባው?
ባድሩ ነበረ mute ሆኗል። ቀጥል።
የማታውቃቸው ሌሎች አማልክት እንከተል እናመልካቸውም ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹምም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁን እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስማ።
አምላካችሁ እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱ ጋርም ተጣበቁ። አምላክህ እግዚአብሔር ትሄድበት ዘንድ ካዘዘህ መንገድ ሊያወጣህ ከግብፅ ምድር ካወጣቸው ከባርነትም ቤት ካዳናችሁ አምላካችሁ እግዚአብሔር ሊያስታችሁ ተናግሯልና ያ ነቢይም ወይም ያ ህልም አላሚ ይገደል፣ እንዲሁም ክፉን ነገር ከመካከልህ አርቅ ይላል። ሁለተኛ ሰባተኛ ቁጥር ላይ ምን ይላል? የእናትህ ልጅ ወንድም ወይም ደግሞ ወንድ ልጅህ ወይም ሴት ልጅህ ወይም በብብትህ ያለች ሚስትህም ወይም ነፍስህ ያለችህ ወዳጅ በስውርና ሄደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡት ከአንተም የራቁትን አንተን ከበውህ ያሉ አህዛብ የሚያመልኳቸው አማልክት አንተም አባቶቻችሁም የማታውቋቸውን ሌሎች አማልክት እናምልክ ብሎ ቢያስትህ እሺ አትበለው፣ አትስማውም፣ ዓይንህም አይራራለት፣ አትማረውም፣ አትሸሽገውም። ከፍ አድርገው።
እንዴ እስከ 7 አላልኩም እንዴ? ምን ሆነህ ነው?
እስከ ስምንተኛው ነው።
ይኸው ስምንትንም አነበብክ እኮ። ጥያቄ ለምን አታስቀምጥም?
እሺ ጥያቄው ይገደል ይላል አይልም? እዚህ ጋር ያ ነቢይ
Okay፣ ምን አይነት ነብይ ነው ይሄ ነብይ?
ሐሰተኛ ከእግዚአብሔር ቃል ውጭ ያመጣ ይገደል ይላል አይልም?
ምን አይነት ነብይ ነው?
ሐሰተኛ ነብይ።
ምን አይነት ነብይ ነው ታውቀዋለህ?
አዎ፣ ከእግዚአብሔር ቃል ውጭ ያመጣልህን ነው። አንብበው፣ ግልጽ አድርጎልሃል እኮ መጽሐፍ ቅዱስ ራሱ ግልጽ አድርጎልሃል። ይገደል ይላል አይልም?
በዙሪያቸው የከበባቸው ምን አይነት አምልኮ ነው የሚመለከው ታውቀዋለህ?
ከእግዚአብሔር ውጪ ማለት እኮ ነው። ግልጽ ነው እኮ ያደረገልህ። እኔ ማብራሪያ እኮ አያስፈልግም እኮ።
ትክክል ነው። ነገር ግን በዙሪያቸው የከበባቸው የሚያመልኩት ምን አይነት አምልኮ እንደሆነ ታውቀዋለህ ወይ ነው ያልኩህ የጠየኩህ።
ይኸውልህ ጣዖትም ይሁን ምንም ይሁን ምንም ይሁን ብቻ ከእግዚአብሔር ቃል የወጣ ነው የሚለው አይደለም።
መልካም። ይህንኛው ምዕራፍ 12ን አንብበዋል አስቀድመህ?
ምዕራፍ ስንት?
ከምዕራፍ 13 ምዕራፍ 12 ይቀድማል አይደለ?
እስቲ አስነብበኝሽ።
መልካም፣ ምዕራፍ 12ን አድርገው። By the way ይህንን ህግ ታደንቀዋለህ። እንደውም ስለ ሞሎክ ታውቃለህ? ስለ በዓል ታውቃለህ?
ስለምን?
ስለ ሞሎክ፣ በዓል፣ ስለ ቤልፌጎር ታውቃለህ?
እስቲ ምዕራፍ 2ን አስነብበኝ አንዴ።
ታውቃለህ ወይ እነኝህን?
ሌላ ጥያቄ አትጠይቀኝ። ጥያቄን አንተ መልስልኝ። ጥያቄን በጥያቄ ሳይሆን አንዴ ከጥያቄ አትውጣ። ይገደል ይላል አይደል?
እሺ፣ መልካም መልካም፣ ልመልስልህ። በቃ እዩ።
እሺ።
ዘዳግም ማለት የተደገመ ማለት ነው። Mute አድርግና አሁን አዳምጥ። ህጉ እዚህ ጋር አይደለም። የመጀመሪያው ህግ ያለው እዚህ አይደለም። ስለዚህ እነሱን ከበዋቸው ያሏቸው ከእስራኤል እግዚአብሔር ሲያወጣቸው የሚመለኩ አሉ። እነ ቤልፎጎር፣ በዓል፣ ሞሎክ እንደዚህ አይነት የሚመለኩ አሉ። አምልኮታቸው በምን አይነት ሁኔታ ነው? ሰው እያረዱ ነው የሚያመልኳቸው። የሰው እያረዱ፣ ህፃናትን እያረዱ እየሰው ነው የሚያመልኩት እና በጣም ወንጀለኛ ናቸው። ስለዚህ እግዚአብሔር ደግሞ ህዝቦቹን protect ማድረግ አለበት። እነዚህ የሚያደርጉትን ዝም ካለ ከቀጠሉ እግዚአብሔር ምድርን ብዙ ተባዙ ምድርን ሙሉ ነው እንጂ ያለው ህፃናትን እየወለድክ ለጣዖት ረድ የሚል አስተምሮ የለም፣ አይፈቅድም ማለት ነው። ስለዚህ እንደዚህ አይነቶች ቆይ ቆይ አዳምጥ። ስለዚህ ምን ብሏል? አስቀድሞ ህግ ሰጠ፣ ቃል ኪዳን ይገባባሉ እስራኤሎች። ይሄ ለዓለም የተሰጠ ህግ አይደለም፣ by the way ለእስራኤሎች የተገባ ቃል ኪዳን ነው። ዝም ብሎ ስለወጣና normal እንትን ይሆን አይደለም። አምልኮቱ ምን አይነት ነው? ሰው እያረዱ ነው የሚያመልኩት። እግዚአብሔር ግን አስቀድሞ ምን አለ መሰለ? ምዕራፍ 12ን አንዴ ላንብብልህ፣ መልስልኝ አንዴ። ቁጥር 12 ላይ ምዕራፍ 12፣ sorry፣ ቁጥሮቹን ረስቻቸዋለሁ። Maybe ዝም ብዬ ልያቸው ይመስለኛል። በምድር ላይ በምትኖሩበት ዘመን ሁሉ የአባቶቻችሁ አምላክ እግዚአብሔር ለመውረስ በሰጣችሁ ሀገር የምትጠባበቁትና የምታደርጉት ስርዓት፣ ፍርድ እነዚህ ናቸው አለ። እግዚአብሔር አሁን አስጠንቅቆ ስርዓት ሰጣቸው። ልክ ግብፅ ሀገር ለ400 ዓመት፣ ልብ በል፣ ለ400 ዓመት በባርነት ቆይተዋል። ከባርነት ሲያወጣቸው ዘፍጥረት ምዕራፍ 15 ላይ እግዚአብሔር ለአብርሃም ቃል ኪዳን ገብቶለታል፣ ወደ ከነአን እንዲገቡ ማለት ነው። እናንተ ቁርአንም ላይ ስላለ I think አምስተኛው ሱራ ቁጥር 25 26 አካባቢ ይመስለኛል ከግብፅ ወደ ከነአን የሚገቡበት ማለት ነው። So ቃል ኪዳን ነበረ፣ ወደዛ የሚገቡበት ነው። ሲገቡ ግን ግብፅ ሀገር የለመዱት አለ ጣዖት ማምለክ። ልክ ሙሴ I mean ህፃናት ወንድ ሲወለዱ እንዳለ ይገሏቸዋል። ፈርዖናውያን ወንድ ከተወለደ ይዋጋናል ብለው ስለሚያስቡ ወንድ ወንዱን ይገድላሉ።
እንደዛ እንዳያደርጉ ስርዓት ይነግራቸዋል እግዚአብሔር ማለት ነው። ከዛስ እንደዚህ ይላል ቁጥር 2 ላይ፣ እናንተ የምትወርሷቸው አሕዛብ አማልክቶቻቸውን ያመለኳቸው በረጃጅም ተራሮች በኮረብታዎች ላይ ከመልካምም ዛፍ በታች ያለውን ስፍራ ሁሉ ፈጽማችሁ አጠፋችሁ አለ። የሚያመልኩትን ያንን ጣዖት የሰሩትን እንዳለ ያጠፋሉ ሲገቡ ማለት ነው። ምክንያቱም ወደ ተቀደሰው ስለሚገቡ። ይሄ በተመሳሳይ ቁርአኑም ላይ ያለ፣ ሙፈሲሮችን በደንብ አስቀምጠውታል እናንተ ጋር። ቁጥር 3 ላይ መሰዊያቸውንም ስፍራውንም ሐውልቶቻቸውን ሰባበሩ ምናምን ይልና እንትን የሚሉበትን ምናምን ያጠፉታል። ምክንያቱም እንደ አዲስ ነው የሚያድሷት ያችን ከተማ። ጠበሪ ይህንን በደንብ ሲያብራራው እናንተ ጋር ደግሞ ጠበሪ ምንድን ነው የሚለው? አቃጠሉት ነው የሚለው። እንዳለ እንትኖቻቸውን አቃጠሉት ይለዋል። ቁጥር 4 ላይ ለአማልክቶቻችሁ ለእግዚአብሔር እንዲህ ያለ ስራ አትስሩ አለ። ለእግዚአብሔር አሁን ምን ማድረግ የለባቸውም? ሐውልት አቁመው ጣዖት እንትን እያሉ ሰው እያረዱ እንደዛ ማድረግ የለባቸውም። ከለከለ። ቁጥር 1 ክልከላ በለ። ነገር ግን አለ አምላካችሁ እግዚአብሔር ከነገዶቻችሁ ሁሉ ስሙን በዚያ ያኖር ዘንድ ወደዚያ ወደ መረጠው ስፍራ ትመጣላችሁ፣ ማደሪያችሁንም ትሻላችሁ አለ። ስለዚህ ወደ ተመረጠ ቦታ ነው የሚገቡት። የተቀደሱ ቦታ ተብላለች። የተወሰኑ ሰዎች ነው የሚገቡት። ከፍ አድርገው ወደዚያም የሚቃጠለው መስዋዕታችሁን ሌላ መስዋዕታችሁንም ስፍራችሁንም በእጆቻችሁም ያነሳችሁትን ቁርባናችሁ ስለታችሁንም በፈቃዳችሁ የምታቀርቡ ዓላማዎች የበጎችንም በኩራት ውሰዱ አለ። ስለዚህ መስዋዕት መቅረብ ያለበት ምንድን ነው አላቸው? በግ። በፊት እነኛ የሚያቀርቡት አይደለም፣ በግ አቅርቡ አለ። በእነዚያም በአምላካቸው በእግዚአብሔር ፊት ብሉ፣ I mean እጃችሁንም በምትዘረጉበት አምላካችሁ እግዚአብሔር በባረካት በነገር ሁሉ እናንተ ቤተሰቦቻችሁም ደስ ይበላችሁ አለ። ስለዚህ ቤተሰብ ሲባል ልጅም አብሮ ይደሰታል። ልጅህ የምታርደው ከሆነ ደስተኛ አይሆንም። ምን ሰውተ ነው መደሰት ያለበት? በግ። ቁጥር 8 ላይ ሰው ሁሉ በፊቱ በመልካም መስሎ የታየውን እኛ በዚህ ዛሬ የምናደርገውን ሁሉ አታደርጉም አለ። አምላካችሁ እግዚአብሔር ወደሚሰጣችሁ እረፍትና ርስት እስከ ዛሬ ድረስ አልገባችሁምና አለ። እሺ ከፍ አድርገው ቁጥር 12 አካባቢ አድርግልኝ፣ ፈጠን ፈጠን ለማለት ውሃም ስለጠማኝ። እናንተም ወንዶችና ልጆቻችሁ፣ ልብ በል፣ እናንተም ወንዶች ልጆቻችሁና ሴቶች ልጆቻችሁም ባሪያዎቻችሁም ገረዶቻችሁም ከእናንተ ጋር ክፍልና ርስት ስለሌላቸው በደጃችሁ ውስጥ የተቀመጠው ሌዊም በአምላካችሁ በእግዚአብሔር ፊት ደስ ይበላችሁ አለ። ስለዚህ የሆነ ባሪያን እያመጣ፣ ሴት ልጅን እያመጣ፣ ወንድ ልጅን እያመጣ ማረድ የለብህም ነው። ይህ ስርዓት ነው። አብሮህ ምን ይበላል? ይደሰት። እዛ ሲገባ መሰቃየት የለበትም። ለጣዖት መታረድ የለበትም ነው። Okay፣ የሚቃጠለው መስዋዕትንም በሚታይ ስፍራ ሁሉ እንዳታቀርብ ተጠንቀቅ አለ። ነገር ግን እግዚአብሔር ከነገዶቹ ከአንዱ ዘንድ በመረጠው ስፍራ በዚያ በሚቃጠለው መስዋዕት አቅርብ፣ በዚያም የማዝህን ሁሉ አድርግ አለ። ከፍ አድርገው ለማፍጠን ያህል ቁጥር 18 አካባቢ አድርግልኝ። ቁጥር 18 ነገር ግን አለ አንተ ወንዶችና ሴቶች ልጆችህም ባሪያዎችና ነገዶችህም አገርህም ደጅ ያለ ሌዊ አምላክ እግዚአብሔር በመረጠው ስፍራ በአምላክህና በእግዚአብሔር ፊት ብሉት፣ እጅህንም በምትዘረጋበት ነገር ሁሉ በአምላክህ በእግዚአብሔር ፊት ደስ ይበልህ አለ። ስለዚህ አሁንም መደሰት ያለበት ማን ነው? ልጁም አብሮ መደሰት አለበት፣ ባሪያው አብሮ መደሰት አለበት። የሚቀርበውን ያንን መስዋዕት ልጆችም ባሪያዎችም እንግዶችም አብረው መብላት ነው እንጂ ያለባቸው መታረድ መሰቃየት የለባቸው። ይሄ ስርዓት ነው እየሰራላቸው። በምድር ላይ በምትኖሩበት ዘመን ሁሉ ሌዊ እያለ ይቀጥላል። ቁጥር ወደ 30 አካባቢ ያስጠጋልኝ አሁን።
በጣም ከጠየቁ ጥያቄ አልተመሳሰለልኝም። ይቅርታ አድርግልኝና ይቅርታ አድርግልኝ፣ ይቅርታ አድርግልኝ። የጠየቁ ጥያቄ መልስልኝ። የጠየኩህን ጥያቄ።
አንዴ፣ ምክንያቱም የእግዚአብሔር ስርዓት እየሰራ ያለ ነው። ቁጥር 28 አድርገው አንዴ ዝቅ አድርገው።
አልጠየኩህም፣ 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 አልጠየኩህም ይሄን ጥያቄ።
አዳምጥ፣ አዳምጥ፣ አዳምጥ።
ለጥያቄ መልስ ጊዜ የለንም እኮ፣ ደክሞ የለን።
Please አዳምጥ። እሺ፣ በአምላክ በእግዚአብሔር ፊት መልካምና ቅን የሆነውን ነገር ስታደርግ ለአንተ ከአንተም በኋላ ለልጆችህ ለዘላለም መልካም ይሆንላችሁ ዘንድ እኔ የማዝህን እነዚህን ቃላቶች ሁሉ ሰምተህ ጠብቅ። Please አዳምጥ፣ ቆይ አዳምጥ፣ ቆይ። እነኝህን ቃል ሰምተህ ጠብቅ አለው። ቃል ኪዳን ያስገባቸው ለማንም Please አዳምጥ፣ ቆይ አዳምጥ።
እየሰበከ ጥያቄ ልጠይቅህ፣ ጥያቄ
ከስር ሆነህ ታዳምጣለህ። ከስር ሆነህ በድር ከስር ሆነና አዳምጥሽ። ስለዚህ ቃል ኪዳን አስገባቸው። መደሰት ያለበት ማን ነው? ልጆችም አብረው መደሰት እንዳለባቸው አምላክ እግዚአብሔር አለ ትወርሳቸው ዘንድ የምትሄድባቸውን አሕዛብ በፊትህ ባጠፋ ጊዜ፣ አንተም በወረሳቸው ጊዜ፣ በምድራቸው በተቀመጥክ ጊዜ ከፊትህ ከጠፉ በኋላ አለ እነርሱን ለመከተል እንዳትጠመድ አለ። ስለዚህ ቅድምም ብያችኋለሁ፣ እነኛ ልጆችን እየሰው ነበር እንትን የሚሉት፣ እነሱን እንዳትከተል ብሎ ማስጠንቀቂያ ሰጣቸዋል። ቅድም ስርዓቱን ነገራቸው። የእነሱን እንደዚህ አጥፉ፣ ይሄንኛውን አድርጉ። ከአሁን በኋላ ግን አለ እነሱን ወደኋላ ተመልሳችሁ እንዳታደርጉ አላቸው። ቃል ኪዳን እያስገባቸው ነው። Okay፣ እንዳትጠመድ አለ። እነዚያስ አለ አሕዛብ አማልክቶቻቸውን ያመለኩት እንዴት ነው አለ። Question፣ ጥያቄ ምልክት። እንዲህ ደግሞ እኔ አደርጋለሁ ብለህ ስለ አማልክቶቻቸው እንዳትጠይቅ ተጠንቀቅ አለው። መጠየቅን እንኳን አስጠነቀቀው። ምን በዙሪያህ ያሉትን አማልክቶች እነሱ እንዳመለኩት እንዳታደርግ ማስጠንቀቂያ። እግዚአብሔር የሚጠላውን እርኩሰት ሁሉ እነርሱ ለአማልክቶቻቸው አድርገዋልና። ምን አደረጉ? ወንድና ሴት ልጆቻቸውን ደግሞ ለአማልክቶቻቸው በእሳት ያቃጥሏቸዋልና አንተ ለአምላክህ ለእግዚአብሔር እንዲህ አታድርግ። ምን ወንድና ሴት ልጅህን እንደ በቆሎ እሸት እንዳትጠብሳቸው። እነኚህ ግን ምንድነው እያደረጉ ያሉት? በዙሪያ እነሱን ከበው ያሉት ምን እያደረጉ ነው? ወንድና ሴት ልጆቻቸውን በእሳት የሚያቃጥሉ ናቸው። የሚያርዱና እሱን የሚመገቡ፣ የሚያርዱና እንደዛ የሚያደርጉ፣ እንግዳ ሲመጣ የሚገሉ ናቸው። ባሪያዎችን የሚያርዱ ናቸው። አሁን ማስጠንቀቂያ ሰጠው፣ እንዲህ እንዳታደርግ። ስለዚህ ቃል ኪዳን ነው ይሄ። እኔ የማዝህን አለ፣ እኔ የማዝህን ነገር ሁሉ ታደርገው ዘንድ ጠብቅ፣ ምንም በእነርሱ ላይ አትጨምር፣ ከእርሱም ምንም አታጉድል አለ። ስለዚህ ትእዛዙ ምንድን ነው? እሱ ልጆችን እንዳታርድ፣ የሰውም ልጆች እንዳታርድ፣ ልጆች ይብሉ ይጠጡ፣ ባሪያም ይብላ ይጠጣ፣ እንግዳም አንተ ጋር ከመጣ ይብላ ይጠጣ፣ አማልክቶች በዙሪያህ እንዳሉት ልጆች እንዳታርድ፣ ሴቶች እንዳታርድ፣ ወንድም ልጅ እንዳታርድ ማስጠንቀቂያ ሰጠው ማለት ነው። ክልከላ ነው ይሄ። አይ አንዱ ከዛ ተነስቶ ነገር ግን no ልጆች እንሰዋለን እናርዳለን ቢልስ ምን መጣ? ማስጠንቀቂያ መጣ። አስቀድሞ ማስጠንቀቂያ ሰጥቶን ነበረ። ዝም ብሎ አምልኮ አይደለም። ስለዚህ ህፃናትን እየወለድክ የምታርድ ከሆነ ትውልድን ማጥፋት ነው። ህፃናትን እያረደ እየገደለ እየጠበሰ እንደ በቆሎ እሸት አመልካለው የሚል ካለ እሱ ሐሰተኛ ነብይ ነው፣ ይገደል ብሎ ሙሴ ሕግ ሰጠን ማለት ነው። እንደ ሙሴ ሕግ እግዚአብሔር አስቀድሞ ባስገባቸው ቃል ኪዳን መሰረት ይሄ ይፈጸምበታል ማለት ነው። ምክንያቱም እንትኑን save ማድረግ
ከሆነ 7ና 8 ላይ ያሉት
generation ኑ መቀጠል አለበት። Unless ምን ይሆናል መሰለ፣ አሁን እንኳን ቢሆን አሁን እንኳን ቢሆን እይ አሁን እንኳን
8 9። 7ና 8 በምንድን ነው የሚገደሉት?
አሁን እንኳን ቢሆን የነብይ የለው የነብይ ምን ሆኗል? አሁን እዛ ጋር ምን ብሏል? አስጠንቅቆታል። ቁጥር 13 እኮ ምዕራፍ 13 ማለት መጨረሻውን እኮ አሳየው። ቁጥር ምዕራፍ 12 መጨረሻውን አሳየው። ይሄ መጨረሻ እኮ እኛ እንዲገባ ነው እንጂ የተጻፈው እንደዚሁ normal እኮ የተጻፈ ነው፣ አብሮ ያለ ነው። So አውዱ እንደዚህ የሚሄድ ነው። ነገር ግን ከዚህ በኋላ መጥቶ ምን የሚያደርግ ነው? አሁን ይሄንኛው ምን እያደረገ ነው?
በምንድን ነው የሚገደሉት? በምንድን ነው የሚገደሉት?
በምንድን ነው የሚገደሉት ማለት?
7 8ን 9ን አንብበው እስቲ፣ ምዕራፍ 13 ኦሪት ዘዳግም ላይ።
እኮ እየነገርኩህ እኮ ነው። ይሄ ነብይ ምንድን ነው? ከዛ በኋላ ቆይ አዳምጥ። ቆይ ነብይ ምንድን ነው የሚያደርገው? ነብዩ ምንድን ነው የሚያደርገው? ነብዩ ከዛ በኋላ ነው የሚያደርገው?
ስለ ነብዩ አይደለም።
ስለምንድን ነው ታዲያ?
ስለ ነብዩ አይደለም አሁን የጠየቁ።
ቁጥር 1 ሳትል 7 ላይ ደረስክ እንዴ?
ቁጥር 1ን መለስክልኝ እኮ። 6ን 7ን 8ን 9ን አንብበው እስቲ አንድ ጊዜ።
ስድስት ምን ሆነ? ቀጥል።
ላንብብልህ።
እሺ፣ የሰውየው ማንነት የነገረህ እኮ ምንም የተለየ የለም።
ቆይ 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 ላንብብልህ። የእናትህ ልጅ ወንድምህ ወይም ወንድ ልጅህ ወይም ሴት ልጅህ ወይም ብብትህ ያለች ሚስትህ ወይም እንደ ነፍስህ ያለ ወዳጅህ በስውር ና ሄደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡት ከአንተም የራቁትን አንተን ከበውህ ያሉ አሕዛብ የሚያመልኳቸው አማልክት አንተም አባቶችም የምታውቋቸው ሌሎች አማልክት እናምልክ ብሎ ቢያስትህ እሺ አትበለው፣ አትስማውም፣ ዓይንህም አይራራለት፣ አትማረውም፣ አትሸሽገውም። ነገር ግን ፈጽመህ ግደለው። እርሱንም ለመግደል በፊት የአንተ ልጅ ከዚያም በኋላ የሕዝቡ ሁሉ እጅ በላይ ትሁን። እንዲያውም እጁን በላይ ያደረገለት ይገደል ይላል እዚህ ጋር።
አህመድ አህመድ፣ በመጀመሪያ ደረጃ የምታውቀው አይደለም፣ ስታነባ አስተካክል። ሁለተኛ ደረጃ ግን ምንድን ነው እሱ በዙሪያቸው ከበው ያላቸው የሚያመልኳቸው ምን እያደረጉ ነው ብዬ ነበር ያስረዳው።
እሺ ታስረዳኛለህ። እሱ ገብቶኛል። Point ኤ ግን እሱ ጋር አይደለም።
ቆይ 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 Please አህመድ።
አንድ ጊዜ Point ኤ እሱ ጋር አይደለም። እየተረዳዳን እንሂድ። እየተረዳዳን እንሂድ።
አህመድ አዳምጣ። አህመድ አዳምጥ።
እየተረዳዳን እንሂድ።
እሺ አዳምጥ።
እየተረዳዳን እንሂድ።
አዳምጥ እኮ አዳምጣ።
እየተረዳዳን እንሂድ።
እሺ አዳምጥ። አዳምጥ። ይሄ ሰውዬ የሚያመልካቸው፣ አህመድ አዳምጣ።
እንድታስረዳኝ ፈልገህ ነበር።
ቆይ።
እሺ አንድ ጥያቄ መልስና አዳምጣለሁ።
ይሄ ሰውዬ የለው እኮ አዳምጥ። እሺ ይሄ ሰውዬ የሚያመልካቸው ምን አይነት ምን አይነት ናቸው?
እሺ ልጠይቅ ልጠይቅ ልጠይቅ።
እሺ ቀጥል። አንተ እኮ ይኸውልህ ምንም እኮ የጠቀስክልኝ በቃ ምንም እኮ የለም እኮ፣ እኔ ያብራራሁትን ነው የጠቀስክልኝ።
ይኸውልህ
ምክንያቱም አስቀድሞ ነገርኩ።
ልነግርህ ነው። ይኸውልህ እሺ እፎይ ስማኝ፣ አንተ እያልከኝ ያለኸው አንድ ጊዜ ሀሳቤን እስከምጨርስ አንድ ያዳምጠኝ። እዚህ ጋር ከዚህ ቃል ከዚህ ይሄን ደግሞ እንትን የምትሽረው ከሆነ ሌላ ደግሞ ይገደል የሚል አመጣልሃለሁኝ።
ቀጥልሽ።
እዚህ ጋር አንደኛ point ይገደል ነው ወይም አይገደል አይልም ትላለህ። ይገደል ነው ካልክ የሚገደሉበት ምክንያት ይሄ ይሄን ነው ብለህ ታብራራለህ። አይገደልም ይገደል የሚል የለም ካልክ ደግሞ ማስረጃ ታመጣልኛለህ ማለት ነው። ምክንያቱም አንተ ይገደል የሚለውን አይቼ ልክ እንዳንተ ኦርቶዶክስ ይገደል እያለ ነው ማለት እችላለሁ ማለት ነው።
አህመድ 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 አህመድ፣ እኔ እኮ አይገደልም የሚል ነው ያለው አላልኩም እኮ።
አልካላልኩም አልካላልኩም።
ግን ምንድነው እሱ የሚገደልበት?
ይገደላል አይገደልም?
አህመድ አዳምጣ። እሺ አዳምጥ።
ይገደላል አይገደልም?
እሺ አዳምጥ።
እሺ መልስልኛ። ይገደላል አይገደልም?
አዳምጥ አዳምጥ።
እሺ አዳምጥ።
ምን ያደረገ ነው እሱ? ምን ያደረገ ነበረ?
አንብበዋ።
ምን ያደረገ?
7 ቁጥር አንብበው እስኪ።
እኮ ምን ያደረገ ነው ይገደል የተባለው?
በስውር በስውር ከምድር ዳር ጀምሮ እስከ ዳር
ምን ያደረገ ነው? በዙሪያቸው ያሉ አማልክት ምን ብለው የሚያመልኩት? አህመድ፣ በዙሪያው ያላቸው አማልክቶች ምን ብለው የሚያመልኩት? አንብቤልሃለሁኝ። Maybe ያልሰማኸኝ ከሆነ ልጆቻቸው የሚያርዱ፣ ወንድና ሴት ልጆቻቸውን የሚጠብሱ ናቸው። ስለዚህ እግዚአብሔር ደግሞ እነኚህ የተመረጡትን እይ 400 ዓመት ያህል በባርነት ኖረዋል። እየገቡ ነው። ያቺ የተመረጠ ቦታ ላይ እየገቡ ነው። እነኛ ደግሞ የለመዱት ምንድን ነው? እሱ ወንድና ሴት ልጆችን እያረዱ መተዳደር ነው የለመዱት። ስለዚህ ያንን ተግባራዊ ካደረጉ ምን ያደርጋሉ? የሰው ትውልድ ይጠፋል። ለምሳሌ እኔ ሌላ ምን example እሰጣለሁ። X የሚባል ሰውዬ አለ። ልክ እንደ ደምሳሽ ተነሳና ደምሳሽ ላይም ከምሰጠው X የሚባል ሰውዬ ሃይማኖት መሰረተና ልጆችን እያመጣ ያርዳል ለዛ ለሚያመልከው አካል። ከዛ ሰዎችም እንዲያመልኩ እያደረገ ነው። የሞት ፍርድ ተፈረደበት። አምልኮቱ አይደለም ዋና። ሰውየው የሚያመልከው ግን ጤናማ አምልኮ አይደለም። የሚያመልከው ምን አይነት አምልኮ ነው? ሰዎች የሚታረዱበት ነው። ስለዚህ ምንድን ነው እሱ እግዚአብሔር እንደዚህ አይነቱን ሰዎችን protect ማድረግ አለበት። Nation ኑ protect መደረግ አለበት። ስለዚህ ምን መሆን አለበት? መጠበቅ ስላለበት እንደዚህ አይነቱ የሚያደርገውን ይገደል የሚል ሕግ የወጣበት ማለት ነው። ስለዚህ ለዚህ ነው ስለ ባላም ስለ ሞሎክ እንደዚህ ታውቃለህ ወይ ያልኩ። ብሉይ ኪዳን ላይ ይገደል የሚሉ ሕጎችን ስታይ ዝም ብሎ ጤናማ እምነት አይደለም። ይህንኛውን ለእኛ ይሰራል ወይ? አይሰራም። ይሄ ለእኛ ይሰራል?
ይሄ ተመልሶልኛል።
አይሰራም።
ይሄ ተመልሶልኛል።
አይ አዳምጥ አዳምጥ። እሺ ይሄ አዳምጥ።
ተመልሶልኛል። ተመልሶልኛል።
እሺ አዳምጥ። በቃ ተተመለሰልም ከስር ላሉትም ግልጽ ላድርግላቸው።
እሺ።
ጤናማ አይደለም አምልኮቱ። በመጀመሪያ ደረጃ ዝም ብሎ ማምለክ አይደለም። አምልኮቱ ምንድን ነው? አጋንንታዊ sense ትውልድን የሚጨርስ የሚታረድበት ነው። ሲቀጥል ደግሞ ምንድነው እሱ? ይሄ የብሉይ ኪዳን ሕግ ነው። የብሉይ ኪዳን ሕግ ደግሞ ዓይን ስለ ዓይን ጥርስ ስለ ጥርስ የሚለውም ሕግ እንዳለ የሙሴ ሕግ እንዳለ እንዳዘነጉ ማለት ነው። ምክንያቱም ሕፃናትን የሚገል ከሆነ ሕፃናቶችን protect የሚያደርግበት ሙሴ ደግሞ የራሱም ሕግ አለው። ሌላኛው ምንድነው እሱ ለእኛ አይሰራም ብያችኋለኝ። እንደ አዲስ ኪዳን መንግስት ግን የሞት ቅጣት ሊጥልበት ይችላል። ሕፃናትን ለምሳሌ አመልካለሁ እያለ፣ ቆይ አዳምጥ።
ቅሬታ አለኝ።
ሕፃናትን አመልካለሁ እያለ ቢገል ለምሳሌ መንግስት የሞት ቅጣት ሊጥልበት ይችላል። Still አሁን ራሱ ይህንን ህግ ሊተገበርበት ይችላል። አምልኮ ነው ብሎ ፈጣሪ ደም ነው የሚጠጣው ብሎ ለዛ የሚሰዋ ከሆነ፣ ህፃናትን እንደ በቆሎ እሸት የሚጠብሳቸው ከሆነ መንግስት የሞት ቅጣት still አሁንም ሊጥልበት ይችላል ማለት ነው።
እሺ፣ አመሰግናለሁ።
Normal እምነት ብቻ ስላልሆነ እና ይበቃሃል አህመድ፣ ውሃ የለኝም።
አይበቃኝም። አይበቃኝም፣ አይበቃኝም። አልጨረስኩም።
ይበቃል፣ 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 በቃ
አልጨረስኩም። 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 ንግግርህን ማፍረስ እችላለሁ። አልጨረስኩም። ንግግርህን ማፍረስ እችላለሁ። ማፍረስ እችላለሁ ንግግርህን።
ይበቃል፣ ይበቃል።
ፈርተህ
ተመልሶልኛል አልክ እኮ፣ ተመልሶልኛል አልክ። የምር ውሃ የለኝም። ያው ገና ቅድም ነው ውሃ ከጨረስኩ።
ውሃ መላክ ትችላለህ። አጠገብ ነው። አንድ ጥያቄ ይሄን ማፍረስ እችላለሁ።
የለም የለም፣ ቤቴ ውስጥ ቤቴ ውስጥ የለም።
ንግግርህን ማፍረስ እችላለሁ።
ቤቴ ውስጥ የለም። ምንም የምታፈርሰው የለም።
እኔ ደግሞ ላስረዳህ እስቲ።
ምንድን ነው የምታስረዳኝ? እሺ።
እሺ፣ መስማት እንኳን አይከብድህም፣ ምክንያቱም ጆሮህ ያለ ውሃ መስማት ስለሚችል ማለት ነው። ምን መሰለህ፣ አንተ እያልከኝ ያለኸው እነዚህ ሰዎች ዘርን ሴት ልጆቻቸውን ወንድ ልጆቻቸውን ስለሚያርዱ ወይም ደግሞ ዘርን ስለሚያጠፉና አይሆኑ ስራ እየሰሩ ስለሆኑ ይገደሉ። Point ኣችን ተስማምተናል። እግዚአብሔር እነዚህን ሰዎች ይገደሉ ብሎ አዟል። እሺ፣ ልክ ነህ። ሁለተኛ ነገር ደግሞ አንተ ዝም ብለህ እስልምና ይገደል ብሏል ብለህ ሰው እንትን እያልክ ነው፣ በጭፍን ማለት ነው። ይገደል ብሏል፣ ከዚህ የወጣ ሰው ይገደል ብሏል ብለሃል። ሁለተኛ ነገር
አይ አመድ አመድ፣ የአንተንና የእኛን አታገናኘ። የእናንተ እኮ normally ገና እንደወጣ እኮ ነው የሚገደለው።
አወራ አወራ።
ገና እንደወጣ ነው።
አንዴ አንዴ ልጨርስ ሀሳቤን
የእናንተ እኮ ገና እንደወጣ ነው የሚገደለው። አንደኛ ይኸውልህ አመድ አዳምጠኝ።
ሀሳቤን አንዴ አዳምጠኝ። አንዴ አዳምጠኝ።
አታገናኝ፣ ማይገናኝ አታገናኛ። የእናንተና የእኛ ልዩነት
አንድ ጊዜ፣ አንድ ጊዜ።
አዳም፣ እሺ አዳምጠኝ። ቆይ አንዴ አዳምጠኝ።
አንዴ ብቻ።
አዳም አትረብሽ።
ልጨርስ ሀሳቤን። አልረበሽኩም። ልጨርስ ሀሳቤን። ሰምቼሃለሁ፣ እስካሁን ሰምቼሃለሁ። አስጨርሰኝ።
አዳምጠኝ ብሎ ይጠፋል። ይኸውላችሁ ምን አይነት ሰው ነው እናታችሁ። ኤኔስ ልዩነቱ ምንድን ነው?
ኦሪተ ዘጸአት ላይ ማለት ነው ምዕራፍ
ሌላ ቦታ ደግሞ ገና ልትሄድ ነው እንዴ? ና ተመለስ። ና ና ና፣ እዚሁ ላይ ቁም። እዚሁ ላይ ቁም።
ምዕራፍ 22 አንቀጽ 20 ምን ይላል? እስቲ አንቀጽ 20 ምን ይላል?
እዚሁ ላይ ቁም። እዚሁ ላይ ቁም። ቅድሚያ
ነገርከኝ እኮ፣ ይሄን እኮ አስረዳኸኝ እኮ፣ አስረዳኸኝ።
በቃ እንደዛ ከሆነ ያነሳውን ልመልስልህ ቅድሚያ። ምክንያቱም ይኸውልህ እናንተ ጋር normal ከወጣ ነው የሚገደለው።
ይሄን መለስ።
Normal ከወጣ እንጂ
እኮ እናንተ ጋርም normal ከወጣ የሚገደልም አለ እያልኩህ ነው እኮ። እናንተ ጋርም አለ እኮ።
Please አዳምጥ።
እናንተ ጋርም አለ።
አዳምጣ።
አንተ ጋር እያለ ሌላ እንትን ማለት አትችልም። ንጹህ ነኝ ማለት አትችልም። አንተ ጋርም አለ።
አዳምጥ፣ እሺ አዳምጥ። ምክንያቱም የእናንተ normally ገና እንዲሁ ተወጣ ነው የሚገደለው። Plus ደግሞ still functional ነው። ያንኛው የተሰጠው ለተመረጡ ለእስራኤሎች ቃል ኪዳን ብቻ ለገቡት ነው። ቆመው ተስማምተው ማዕተብ ለመቱ ነው። እኔ ያንተን አሁን ኢትዮጵያ ያለው መሐመድ እዛ እንትን ሲል ተስማምቶበት አይደለም። እነኛ ግን እስራኤሎች ምን ብለው መሰለ ተስማምተው ነው እንዲህ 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 ላናደርግ እንዲህ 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 ካደረግን እንዲህ ቆይ
ሆነም ቀረ ጌታ ይገደሉ ይገደሉ ብሏል። ሆነም ቀረ ይገደሉ ብሏል። አባቴ ይገደሉ ብሏል።
ቆይ አዳምጥ አዳምጣ አዳምጥ አዳምጥ። የሚገደሉበትን እኮ ነገርኩህ እኮ፣ አስቀመጥኩልህ። እኛ ጋር ያለውና እናንተ ጋር ያለው ልዩነቱን maybe ግልጽ ነው። አታድክመኝ። አሁን ውሃ ጠምቶኛል። በእናትህ ይበቃል። ሌላ ቀን ነው አይሻልም?
እሺ ለማንኛውም ብቻ ግን አንተ ላይ ያለውን ሳታይ ዝም ብለህ ሙስሊም ላይ አትፍረድ። ሁለተኛ ነገር ደግሞ አንድ የምመክርህ ነገር logic ብትማር በጣም ደስ ይለኛል። የማንበብና የንባብን መረዳት ብትችል በጣም ደስ ይለኛል። Logic ተማር እና ትምህርቶችን ተምረህ በትክክል ሰዎችን ማስረዳት ብትችል በጣም ደስ ይለኛል። አነጋገርህ ከሀቅ በጣም እየሸሸህ ነው። አንተም ደግሞ ልብህም ታውቀዋለህ የምትሰራውን ስራ።
አህመድ አህመድ፣ ነሲክና መንሱክን ታውቃለህ? ነሲክና መንሱክ ምንድን ነው?
ማዕሩፍ ነው። ይሄ ማዕሩፍ ነው።
Okay መልካም። እሺ እኔ የሙሴ ሕግ ይገዛኛል። በሙሴ ሕግ ነው የምተዳደረው ወይንስ በጸጋ ነው የምተዳደረው?
አንተ የምትተዳደረው እያወራሁ ስለ አንተ ስለምትተዳደረው ሳይሆን እግዚአብሔር ያስተዳደረበትን ነገር ነው እየነገርኩ ያለሁት።
በሙሴ ሕግ ነው የምተዳደረው ወይንስ ምክንያቱም እኔ ነው challenge እያደረክ ያለው፣ እየጠየቀኝ ያለው አይደል?
አንተን ሳይሆን
ስለዚህ አዲስ ኪዳን please አዳም እሺ አዳም አዳም እሺ
Challenge እያደረኩ ያለሁት እግዚአብሔርን ነው። እግዚአብሔርን ነው challenge እያደረኩ ያለሁት።
እግዚአብሔር ምን challenge ታደርጋለህ? ሙሴ እኮ ነው ያስተዳደረበት ያንን። ሙሴ ስላስተዳደረበት እየጠየቅኩህ አይደለም።
ስለዚህ ሙሴ ከእግዚአብሔር ውጪ ነው እያልከኝ ነው። ሙሴ ራሱ ሕግ ይደነገጋል ነው።
No, አዳም አዳም እሺ። ምክንያቱም ከዛ ሲወጡ ቃል ኪዳን ገብተው ነው እነሱ የተስማሙት፣ ውል ነው። ተሰባስበው እንዲህ እናደርጋለን፣ እንዲህ ከሆነ እንዲህ እንላለን ብለው ቃል የገቡት ነው።
እንጂ እግዚአብሔር አይደለም።
ያ ቃል ኪዳናቸው ደግሞ ስላልጠቀም፣ please አዳምጥ። አንተ ራስህ እኮ ቃል ኪዳን ከገባ እኮ ከሆነ አካል ጋር ያ ውል ይባላል። ተተዋዋልክ ማለት ነው። ያን ውል ራሳቸው ነው የተዋዋሉት። እንዲህ እናደርጋለን ብለው፣ እንዲህ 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 ካላደረግን እንዲህ እንደረግ ብለው ራሳቸው የተዋዋሉት ነው። ስለዚህ በራሳቸው አንደበት በተዋዋሉት መሰረት ይጠየቁበታል። ነገር ግን ያ ውል ያ ያሉት ነገር አላዋጣቸውም፣ አልጠቀማቸውም፣ which is አልሄዱበትም። ስለዚህ አዲስ ኪዳን መጣ። ለዚህ ነው ትንቢተ ኤርምያስ ምዕራፍ 31 31 ላይ አዲስ ኪዳን እንደሚያስፈልግና በሕጉም እነሱ ባሉትም እንዳልተዳደሩበት ያስቀምጠዋል ማለት ነው። ያንን ሕግ ደግሞ እኔ አልተዋዋልኩበትም።
እሺ አንተ አልተዋልክበትም፣ ግን በዚህ እንትን ህግ እንዲተዳደሩ ያደረገው እግዚአብሔር ነው አይደለም?
ከተዋዋልክማ እኮ ለምን? ምክንያቱም ተስማሙበት እኮ። እንደዛ ካደረግን ለምሳሌ መሐመድ ይዋሻል።
ከጥያቄ አትሽሽ።
መሐመድ History of አጠበሪ ላይ፣ ቆይ አዳም፣ ቆይ ቆይ አዳም፣ ቆይ አዳም፣ History of አጠበሪ volume 6 ላይ page 111 ላይ መሐመድ እንደሚዋሽ ይናገራል።
ከጥያቄ አትሽሽ።
ቆይ አዳም፣ ውሸታም እንደሆነ ተቀምጧል 111 ላይ ከተዋሹ። ስለዚህ በውሸት ደግሞ እንደዚህ የሚያደርግ ከሆነ፣ እየዋሸ ህፃናት የሚገል ከሆነ፣ እስራኤሎች ደግሞ protect መደረግ ስላለባቸው እንደ ምድር ማን ያስተዳድራል? ሙሴ ያስተዳድራል። ስለዚህ ዜጋውን የሚቆጣጠርበት የሚከላከልበት አለው።
ኧረ ይሄን ጥያቄ አልጠየቅኩም።
አዳም አዳም። ስለዚህ መሐመድ ከምን ከሚደረጉት ይሆናል? ከሚገደሉት አንዱ ይሆናል ማለት ነው። ከሚገደሉት አንዱ ይሆንና ያርፈዋል ማለት ነው።
እሺ፣ አመሰግናለሁ፣ አመሰግናለሁ በጣም። እያልከኝ ያለኸው ከሚገደሉት እንዲገደል ያዘዘውም ኢየሱስ ስለሆነ ወይም ደግሞ እግዚአብሔር ስለሆነ እግዚአብሔር በዛም በዚህም እንዲገደሉ አዟል። የሚያርዱትንም ይሁን እነዛንም ይሁን በዛም በዚህም እንዲገደሉ ማዘዝህን ስላመንክልኝ አመሰግናለሁ። ሁለተኛ ነገር ደግሞ አንተ እነዚህ ሰዎች እንዲህ እንዲህ ስላደረጉ ነው እንዲገደል የታዘዘው ካልከኝ ዘጸአት ላይ፣ ኦሪት ዘጸአት ላይ እስቲ ክፈተው እስቲ።
እዛ ከመሄድ በፊት መሐመድ እንደሚገደል ግን ተስማማ አይደለ? መሐመድ ከተገዳዮቹ አንዱ ይሆናል። ምክንያቱም ውሸተኛ ነበረ፣ ህፃን ልጅ የደፈረ ነበረ። ይሄ ደግሞ የሚያስገድለው ነው። ምክንያቱም ሙሴ ህፃናትን protect ማድረግ ይፈልጋል።
ከ point ከ point ኡ እየወጣህ ነው።
የሰው ዘር
ሀቅን ፈልገህ ከሆነ በሀቅ እናውራ፣ በሀቅ እናውራ። ሀቅን ፈልገህ ከሆነ በሀቅ እናውራ። እፎይ፣ ከ point አትውጣ፣ ከ point አትውጣ።
ምንም አልወጣሁም። ምክንያቱም ህጉን ተስማምተውበታል። እንዲህ እንዲህ እናደርግ፣ እንዲህ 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 ካደረግን እንዲደረግብን ብለው ፈርመዋል። So ከፈረሙ ደግሞ መሐመድ ከነኛ ውስጥ እገኛለሁ ቢል ምንድነው የሚሆነው? ወንጀለኛ ይሆናል ማለት ነው።
አሁን ይሄን ምን አመጣው እዚህ ጋር?
እንጂ ሃይማኖት ስለቀየረ
መሐመድን ለምን ታስገባዋለህ?
ምክንያቱም History of አጠበሪ volume 6 page 111 ላይ ይሄንን ነገር ስላደረገ፣ እንደገናም ደግሞ አዳምጣ፣ የዚሁ ተገዢ ስለሆነ ማለት ነው። ስለዚህ ሙሴ ደግሞ ህዝቦቹን protect ማድረግ አለበት። ህፃናትን የሚያርዱ ቆሞ እንደዚህ እየታዘባቸው ቀጥሉ ሊላቸው አይችልም። ህፃናትን የሚያርዱ ናቸው። ህፃናትን እሳት ላይ የሚጠብሱ ናቸው። Let's say ደምሳሽ ተነስቶ አሁን፣ ቆይ አዳምጥ። ምክንያቱም ቅድመ መከላከል የሚባል አለ። ከዛ በኋላ ደግሞ ማድረግ የሚባል ነገር አለ። ህግ ሲወጡ አስቀድሞ መከላከያ ወይም ማስፈራሪያ የሚሰጡ አሉ። ያ ነገር እንዳይተገበር ከግብፅ ከ400 ዓመት በኋላ ሲያመጣቸው ወደዛ ሲገቡ የለመዱት እዛ አለ። ህፃናትን ማረድ፣ ህፃናትን በእሳት መጥበስ። ይሄ እንዳይሆን ምን ያስፈልጋል? ህግ ተቀመጠ ማለት ነው። እንዲህ እንዲህ እንደነሱ ካደረግ እንዲህ ትሆናለህ፣ እንዲህ ትደረጋለህ የሚል ማለት ነው። ምን ህፃናትን፣ ልጆችን፣ እንግዶችን የምታቃጥሏቸው ከሆነ።
ሀሳብን ጠቅለል አድርገህ አስረዳኝ አንዴ።
ስለዚህ ደምሳሽ ብድግ ብሎ አሁን ለምሳሌ አንድ 10 ህፃናትን በእሳት ቢያቃጥላቸው ደምሳሽ ትክክለኛ ሃይማኖት ነው ቀጥል ልንለው አንችልም። ደምሳሽ በማመኑ ሌላ እምነት በመከተሉ አይደለም ግድያ የመጣበት። ምንድነው? የሚያምነው እምነትን ተገን አድርጎ ህፃናትን እያረደ ስለሆነ ነው። እና ለዛሬ በቃል። ለማንኛውም
ኧረ አልበቃኝም። ይኸውልህ እፎይ፣ አንድ የመጨረሻ ሀሳብ
በቃ በቃ በቃ። ገና